ሰዎች ጋር ስተዋወቅ የሆነ አንድ ሰውዬ በጣም የሚገርም business card አወጣ ከኪሱ እና wow አልኩኝ። ምንድን ነው ምናምን ስለው my business card ነው አለ። Oh, thank you ምናምን ብዬ ልክ ልወስዶ ስል "No, no, no, no" አለኝ።
ተጨማሪ information ኖች add ማድረግ ሊያስፈልገን ይችላል እና traditional የሆነው የዚህ የ business card ላይ 100 አትመህ ከሆነ
You have to reach out በጣም ብዙ ከ multiple of client ኦች። እነሱ ላይ መጡ ይችላል ወደ አንተ። You have to go አንተ እነሱ ጋር። ከዛም በኋላ እነሱ ጋር ሄደክ በጣም ብዙ rejection አለ። በጣም አሪፍ ነው ምናምን ብሎ ግን ምንም አያደርግልህም።
ሰዎች ከሰዎች ጋር ኔትወርክ ይፈጥራሉ፣ በአንድም በሌላም በጋራ ለመስራት ማለት ነው። ነገር ግን ግንኙነቶች ላይዘልቁ ይችላሉ ወይም ደግሞ fail ሊያደርግ ይችላል።
ጀምረህ ነው በቃ ወጣ ወረዱ የምታየው አይደለ? So ወጣ ወረዱ ያስተምርሃል። ወጣ ወረዱ ነው የምንሄደው በጣም ወጣ ወረዱ በጣም ደስ ይለኛል።
Process ኡ።
Process ኡ በቃ I love, I live it, I breathe it፣ እተነፍሰዋለሁ ያን ስራ።
የግለሰቦች ግላዊ መረጃ ያለ ፈቃዳቸው ወይም ደግሞ ያለ ፍላጎታቸው ሊሰረቅ ወይም ደግሞ ሊወሰድ የሚችልበት አጋጣሚ ሊኖር ይችላል።
የዛሬ 5 ዓመቴን ባልጀምሮ ኖሮ ወይ ብጀምሮ ኖሮ ካልክ you don't have to regret any moment። Time የለንም። ስለዚህ you have to use your time wisely። ብሩ ይመጣል፣ ሰዓቱ መቼም አታመጣውም።
ተመልካቾቻችን፣ አዲስ Talks ላይ ነው የምትገኙት። በሌላ episode ተመልሰን መጥተናል። ዛሬ የምናወራው ስለ iConnect Plus ነው። iConnect Plus በተለምዶ የለመድነውን የባህላዊ የ business card ባሻሻለ መልኩ እና ያንን የሚያስቀር smart እና digital business card አይነት ነው። ዛሬ የተገኘነው ከ iConnect Plus አጋር መስራች ከሆነው ፊሊጶስ ወንደሰን ጋር ነው። ፊሊ፣ እንኳን ደህና መጣህ።
እንኳን ሰላም ቆያችሁኝ። አመሰግናለሁ እዚህ አክብራችሁ ስለጠራችሁኝ።
እኛም እናመሰግናለን። ክብሩ ለእኛ ነው። ፊሊ፣ ዛሬ ቀደም ብዬ በመግቢያዬ እንዳነሳሁት ስለ iConnect Plus ማለትም ስለ smart business card እናወራለን። ለመነሻ ያህል እንዲሆነን ግን ዛሬ እኔ እናንተ ስንገናኝ ከጉዞ መልስ ነው። ጉዞ እንዴት ነበር?
በጣም አሪፍ ነው፣ ቆንጆ ነበረ። እንደዚህ ወጣ ብለህ ስትመጣ ራሱ የምታያቸው ነገሮች በጣም ለአንተ open minded መሆን ያስችልሃል። ብዙ ነገር ትማርና ኦ እንደዚህ ማድረግን ከቻለን እኮ እዛ ለምን ወደዚህ አናመጣውም የሚል ነገር ታስባለህ እና በጣም አሪፍ ነው። ቆንጆ experience ነበር።
ስለዚህ iConnect ከኢትዮጵያ አልፎ ተጉዞ ነው የመጣው።
አዎ፣ ውጭ ሀገር አይቶ ምን ብሎ ተዝናንቶ ስራ ሰርቶ ነው የመጣው።
ለመነሻ ያህል እንዲሆነን እኔ ሳስተዋውቅ ያላስተዋወቅኩት ስምን ከመግለጽ ውጪ እና የ iConnect Plus መስራች መሆንን ከመግለጽ ውጪ ዝርዝር አንተነትን አልገለጽኩም እና እንደው ፊሊጶስ ማን ነው የሚለውን ንገረን እና ወደ ሌሎች ሀሳብ እናልፋለን።
እሺ፣ ፊሊጶስ he's a risk taker እና risk taker ስልህ በጣም አዳዲስ ነገር መሞከር ይፈልጋል እና open minded የሆነ ልጅ ነው። በጣም ነው በቃ አዳዲስ ነገር ሲመጣ እንኳን try to adapt ወደ አዳዲስ ነገሮች እና solution ም based የሆነ ነገር መሆን አለበት እና ፊሊ በቃ ታታሪ ነው በደንብ። አሁንም በደንብ በራሴ የሚያየሁት ነገር አዲስ iConnect ን ከጀመርም በኋላ በቃ በቢዝነስም ራሱ በቃ እያደገ መጥቷል። ስለዚህ I enjoyed every part of it። ስለዚህ ፊሊም as a person ም as a businessman ም እንዴት ልበል በቃ እኔ እንጃ እኔም እስከ ራሴን እስከማላውቀው ድረስ ተለውጧል። ስለዚህ በጣም አሪፍ ነው።
ስለ iConnect Plus እንዴት ይሰራል የሚለውን technical ነገር በዝርዝር እናወራለን። ከዛ አስቀድመን ግን ስለ iConnect Plus መነሻ እናውራ። ይህንን smart business card ለመስራት ያነሳሳ ነገር ምንድን ነበረ? ወይም ደግሞ እንድትሰሩ መነሻ የነበረው ነገር ምን ነበር? ሀሳቡ እንዴት መጣላችሁ የሚለውን ነገር መጀመሪያ እናንሳና technically እንዴት ይሰራል የሚለውን ነገር በዝርዝር እንመለከታለን። ሀሳቡ እንዴት መጣ?
አሁን iConnect business card የመጣው እንዴት መሰለህ? I was የሆነ ውጭ ነበርኩ የሆነ ሰዓት ላይ ከዛም በኋላ ውጪ ልክ እንደሄድኩኝ ከሰዎች ጋር የሚታረጋለህ፣ ምን ትላለህ፣ ምን ትላለህ እና ያኔ ሰዎች ጋር ስተዋወቅ የሆነ አንድ ሰውዬ በጣም የሚገርም business card አወጣ ከኪሱ እና wow አልኩኝ። ምንድን ነው ምናምን ስለው my business card ነው አለ። Oh, thank you ምናምን ብዬ ልክ ልወስዶ ስል no, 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 no አለኝ። ምን ነው ምናምን ስል አይ አይደለም አለኝ እና ስልክህን አምጣው አለኝ። ልክ ነካ ሲያደርገው ብድግ አለና ከዛም በኋላ የእሱ more information ምናምን መጣ። በጣም የደነገጥኩ፣ ኦ እንደዚህም አለ እንዲ አልኩኝ። ከዛም በኋላ ሳስበውምም በጣም efficient፣ በጣም cost wise ም ደግሞ በጣም አሪፍ ነው። ከዛም በኋላ I was like, oh, ይሄ ነገር እኮ በጣም ቆንጆ ነው፣ ለአዲስ አበባ ራሱ ሲመጣ ይጠቅማል በጣም፣ በቃ let me just use it ምናምን ብዬ ሄድኩኝ። ከዛም ሰውየውን ተዋወቅኩት። ከዛም በኋላ ተመለስኩኝ። ከዛም በኋላ ግን ምንም I don't have the idea of building it አዲስ አበባ ውስጥ ነው። ቀስ ብለን ምናምን ወደ አዲስ አበባ ስመለስ እንዳልኩ I have በጣም አሪፍ አሪፍ ጓደኞች ነበሩኝ። They're very business minded people እና አዲስ እንዴት ነበር ዱባይ ምናምን ሲሉ፣ ኦ በጣም አሪፍ ነበረ። እንደውም በጣም ያዝናናኝ ነገር ይሄ ያስደነገጠኝ ነገር ቢሆን ይሄ ነው አልኳቸው። Business card ኡ በጣም ያስደነገጠኝ ምናምን ስላቸው የሚገርም ነገር እንዴ ለምን እኛ አንሰራውም እዚህ አዲስ አበባ ውስጥ አሉኝ። ኦ ስለ እኔ አላሰብኩትም። I was not business minded ያኔ። ስለዚህ እነዚህ ሰዎች መኖርም በጣም አሪፍ ነበረ። እነሱ ምንድን ነው ኦ መስራት እኮ እንችላለን አዲስ አበባ ውስጥ ለምን አንሰራውም አሉ። ይቻላል እንዴ ስለ እኔ ምሳሌ ባላሰብኩት መንገድ ሲያስቡ okay, why not። ከዛም በኋላ እንደገና ሌላ ሰው ሳማክር ምናምን ፊል እኛ እኮ መስራት እንችላለን ለምን አንሰራውም አንድ ላይ ምናምን አሉ። እሺ ከዛን እንደዚህ እንስራ እንስራ የተባባለ 4 ወር ፈጀ ሳንሰራው።
በሀሳብ።
በሀሳብ ደረጃ ዝም ብሎ ስለ on and off ትሆናለህ። ያኔም በቃ እዚህ መጥቼ ስራ ምናምን ስለነበረ እንዳልኩ በቃ ስራ ሲኖርህም you don't focus on ያለህን ነገር ምን ልስራ ብለህ አታስብም። Because የሚያስጨንቀ ነገር አለ። አንድ ጓደኛ ነበረኝ የእሱ ጋር እየሰራው ወደ ሁለት ስራ ሁለት ፕሮጀክቶች ነበሩት። ስለዚህ አንደኛው ፕሮጀክት የሰራው ሁለተኛው ፕሮጀክት እስከሚመጣ ድረስ እኔ ነው የምጠብቀው። ስለዚህ ሁለት ስራ ሊኖረኝ ነው ማለት ነው። ስለዚህ ተጨማሪ ክፍያ ሊኖረኝ ነው። ተጨማሪ ክፍያ ካለኝ ደግሞ በቃ the more I have the money ብሩን ቤት delegate አድርጌ ከዛም በኋላ በቃ ቤት ማስተዳደራለሁ በደንብ ምናምን የሚለው ሀሳብ ስለነበረ በቃ ሁለተኛዋን ሀሳብ ያችኛዋን የጠበቅኩ ስለነበር አንደኛዋ ላይ በቃ በደንብ እየሰራው ወር ወር እስኪ ጠብኩኝ ምናምን እንዴት ነው ስራው መጣ ምናምን አልኳቸው። አዎ መጥቷል ምናምን፣ nice። ከዛስ? አይ ይቅርታ ሌላ ሰው ጨምረናል ለዛ ስራ አሉኝ። ማለት እኔ እኮ እየጠበቅኩ ነው ያን ስራ እሰራለሁ፣ እኔ እኮ እችላለሁ ያን ስራ ምናምን ስላቸው ውይ ፊሊ አይ ችግር የለም በቃ ልጅ አዲስ ልጅ አምጥተናል እሱ ይሰራዋል አንተ ይሄን ስራ አሉኝ። ያው ያሰብኩት ብዙ ነገር በቃ ወደመብኝ እና እሺ በቃ ምን ታደርገዋለህ ምናምን ልጁ ልተዋወቀው ተዋወቀው። እሺ ስተዋወቀው ልጁ ያው በጣም calm ነበር ልጁ በቃ ይሄ ጨዋ ነበር ምናምን እና ቀስ በቀስ ሳወራው ልጁ እንደውም ተግባባን በደንብ እና አንድ office ላይ ሆነ ምናምን በቃ የኔ እኩያ ስለነበረ እንደውም ልጁ technical side በጣም ጎበዝ ስለነበረ በቃ ብዙ አዳዲስ ነገሮች ምናምን እያወራ ምናምን እንደውም startup ነበረኝ ያኔ እንደውም የኔ startup ምን መሰለህ ሌባ ሊሰርቅ ሲል የሚነግርህ።
በሀሳብ ደረጃ ነበር።
በሀሳብ ደረጃ ነበረ። ከዛም በኋላ ግን ልንሰራው ነበረ። Like technical side ኡ እሱ በጣም ልጁ ጎበዝ ነበር። Detect አደረገ። አሁን ለምሳሌ ሀሳቡ እንደ መሰለህ ያስቃል። አሁን ሀሳቡ ያስቀኛል። Cover ናት፣ ስልክ ላይ cover አለች እና touch sensor ናት። So ልክ ስልክ ገብቶ የሆነ ነገር ከተነካ እዚህ ጋር ሰዓት ይመጣል አንድ ላይ የሚመጣ so vibrate ያደርጋል። So vibrate ሲያደርግ you get aware of ስልክ የተነካ ነው የሚል ነገር ይመጣልሃል። ዞሮ check ታደርጋለህ ማን ነው የነካው ምናምን። ስለዚህ ማንም ቢሆን ቦርሳ ላይም እንደዚህ cloth ስለሆነ detect ስለሚያደርግ ልክ ስነካው vibrate ያደርጋል፣ ምልክት ይሰጣል። በቃ ስለዚህ ያቺ ነበር በቃ የተሰረቀ ናት፣ ተቸገርኩ እኔም እና ለምን ይሄ መፍትሄ አይሆንም ምናምን ብዬ ያዋራሁት እሱም በቃ እንደዚህ ብታደርገው እንዲህ ብታደርገው ምናምን እያለ በደንብ ሲያግዘኝ ከልጁ ጋር እንደውም በጣም ቅርብ ሆነ። ከዛን ቀስ በቀስ ይሄ እያደገ መጣ ምናምን። ከዛን ከ2 ዓመት በኋላ ልጁን አገኘሁት። ከ2 ዓመት በኋላ iConnect ልንጀምር ስንል ሳናግረው በቃ he was like, I want ችግር የለውም ያለን resource ተጠቀምበት። አሁን እኛ መጀመሪያ ላይ 40 ሺህ ብር ያስፈልገናል፣ 80 ሺህ ብር ያስፈልገናል ለመጀመር፣ why website መስራት አለብን ምናምን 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 አለን።
ይህን ያህል ካፒታል ያስፈልገናል።
ያስፈልገናል ምናምን። ምንም ካፒታል አልነበረንም ያኔ ስለ እንኳን ካፒታል ደሞዛችንም አይበቃንም ለእኛ ምን እናደርገዋለን? ያ ቤት ነው የምታስቀምጠው። ስለዚህ እንኳን ወደዚህ ለማድረግ አይበቃንም። ስለዚህ በቃ አይ ይቅር ትንሽ ይረጋጋ ምናምን አይደል? እና ልጁ ሲመጣ በቃ አግዘኝ አግዘኝ ሲለው "I'll help you as a friend" አለ። እና በጣም አስተዋጽኦ አለው እሱ ልጅ፣ because መጀመሪያ ያስተማረኝ ምነው ታውቃለህ? ባለ resource ተጠቀም፣ ያለ resource ተጠቀም ማለት በእጅ ምን ይዘሃል አለኝ። እኔ አለው አለኝ። Technical side ኡ handle technical side, so አንተ ምንድን ነው የምታደርገው? ካርዶቹን አምጣና በደንብ do እኔ website ኡን ሰራልሃለሁ፣ ያለውን ነገር እኔ አግዝሃለሁ። አንተ just go and then test the market። 40,000 ብር አያስፈልግህም ምን ያለው አለኝ። Thank you ምናምን ብዬ ከዛም በኋላ ቀስ በቀስ በአንድ ቀን፣ በ2 ቀን፣ በ3 ቀን test እያደረግን ስንመጣ አንድ የሆነ ወጥ የሆነ ነገር ሰራ። ከዛም በኋላ ያችኛ ልክ ነካ ሳደርግልህ አሁን ፊሊጶስ ብለው የሚመጣው አለ አይደለ? እሱን ሰራ ነው። ሰዎች ጋር ሲሄድ የወደዱት መጡ። አስበው 40,000 ብር አያስፈለገንም። በቃ ምንም በካፒታል የለንም ምናምን፣ ግን በአንድ ልጅ በቃ just with help of friend ይሄ ሁሉ መጣ። ከዛም በኋላ ቀስ በቀስ iConnect like ብዙ ሰዎች ነክቶበታል iConnect። ለዛ ነው እንኳን ይሄኛው ወደ ደረጃ ሀሳብ በቃ ከሀሳብ ጀምሮ ወደ መሬት ለማውረድ ብዙ ሰው ነክቶታል። ስለዚህ በጣም አስደንግጦኛል።
አሁን ተግባር ላይ ውሏል። ተመልካቾቻችንም እንደምትመለከቱት በቪዲዮ ላይ በቀላሉ scan በማድረግ ብቻ የአንድን ሰው information ወይም ደግሞ contact information ማግኘት የሚያስችል ቴክኖሎጂ ካርድ ነው ወይም ደግሞ smart card ነው ወይም ደግሞ digital card ነው ልንል እንችላለን። ወደ technical ነገር እንምጣና ወይም ደግሞ technical ነገሩን እንመልከትና iConnect Plus የሚጠቀመው የ NFC ቴክኖሎጂ ወይም ደግሞ near field communication የሚባለውን ቴክኖሎጂ ነው። እና NFC ቴክኖሎጂ ምንድን ነው? ወይም ደግሞ iConnect Plus ይህንን ቴክኖሎጂ ተጠቅሞ እንዴት ነው የሚሰራው? እና ብዙዎቻችን የለመድነው አለ አይደለ? የዚህ የወረቀቱ business card ከሱ በተለየ እንዴት ነው የሚሰራው?
Okay, so አሁን ለምሳሌ NFC ቴክኖሎጂ ስትጠቀም near field communication እንዳልከው በጣም easily transfer data ማድረግ ትችላለህ። በጣም in very simple way። So ያቺን ካርድና ስልክ ማስጠጋት ብቻ ነው። አንዳንድ ስልኮች NFC ያላቸው፣ አንዳንድ ስልኮች የላቸውም። So iConnect እንዴት ነው የሚሰራው? We have NFC chip፣ ከዛም በኋላ QR code as well እንደ አማራጭ ማለት ነው። So NFC ለሌላቸው ሰዎች QR code አለ። QR code ኡ ወደ link አለው፣ NFC ውም link አለው። ልክ ነካ ስታደርገው it will take you to your website። Website ላይ ምንድን ነው ያለው? All of your information፣ የአንተ company፣ የ email፣ website፣ whatever you want። ስለ መጨመር ትችላለህ፣ መቀነስም የምችለው ነገር ስለሆነ ግን በጣም easy way ደስ የሚለው ነገር you can add your contact with one button። So ልክ contact ሰጣችሁና ከዛም በኋላ እዛ ላይ everything functional። እዛ ላይ website ን ስነካው ወደ website ይወስዳል። Gmail ስነካ ወደ Gmail ይወስዳል። Whatever you want። ግን add to contact የምትል feature አላት። ልክ ነካ ስታደርገው you have all of information ከፎቶ ጋር፣ ከ brand ጋር ምናምን everything ያንተ link ኦች ተዘርዝረው just በቃ save ማድረግ ብቻ ነው። So business card ወረቀቱ ሰጥቼ ራሱ like ቤት ገብቼ save ላድርጎ ምናምን አትልም። እዛው save አድርገህ you can go። ቢጠፋብኝስ ደግሞ የሚሉ ሰዎች ካሉ history ላይ ይቀመጣል። Google history ላይ like ያለው browser ላይ ይቀመጣል። ስለዚህ የዛሬ 4 ወር የተተዋወቅከውን ሰው ስልክ ላይ ያለ በቃ contact ኡ ወይ web page ላይ ገብተክ history ላይ ገብተክ iConnect የሚል አለ፣ ነካ ስታደርገው ይመጣልሃል። ስለዚህ እንደውም share ማድረግም ትችላለህ contact ኡን ለፈለግከው ይሄኛው ሰው ምናምን ብለህ፣ link ም ስለሆነ just ማድረግ ትችላለህ።
እያየሁት ነበር፣ የ iConnect Plus ካርዶቹን እያየኋቸው ነበር። እና እንደው I mean እናንተ እንደው ቴክኖሎጂውን integrate አድርጋችሁ ያለውን የግለሰቡን information ነው እዛ ላይ የምታደርጉት ወይስ የ NFC ቴክኖሎጂ የሚጠቀመውን ካርድም ጭምር print ና ህትመትም ትሰራላችሁ?
Full feature በቃ like አንድ ሙሉ ፓኬጅ ነው የምንሰራላቸው። So አሁን እኛ we don't compromise quality። ስለዚህ print ኡን በደንብ አድርገን የእናንተን ሎጎ፣ የእናንተን brand every ከነ አቀማመጡ ይልቅ ሁሉንም በቃ ሙሉ አድርገን ከ every step of the way አድርገን ነው። Print ኡ አለ፣ ህትመቱ ከኛ ነው። ካርዱ አንዴ ይሰጣችኋል። ከዛም ካርዱ ደግሞ ሲመጣ full feature የሆነ ነው የሚኖራችሁ። So ልክ ነካ ሲያደርገው whatever you want እዛ ላይ የእናንተ custom ስለሚሆን አሁን ለምሳሌ አንተ ለምሳሌ website ን እንዲኖረኝ አልፈልግም ልትለኝ ትችላለህ፣ or እንዲኖረው ልትል ትችላለህ። So ያ form አለን። እሱ form ኡን ትሞላና customer ኣችን ወይ client ኦቻችን በሚፈልጉት way ነው የምናቀርብላቸው። So whatever they want እዛ ላይ ይሄን ጨምርልኝ፣ ቀንስልኝ ማለት ፎቶ ለውጥልኝ ራሱ ካሉ እንደፈለጉ ማድረግ ይችላሉ እዛ ላይ። So it's very easy accessible። አሁን ከወረቀቱና እዚህ ስታስበው like functionality ዎቹና bulk አትይዝም። በቃ 50 ካርድ አትይዝም ለ event ምናምን አለቀብኝ አትልም። ይሄን ካርድ በ3 ወር ውስጥ ነው በ4 ወር ውስጥ ምናምን በ3 ወር ውስጥ ለስንት ሰው ሰጥቼዋለሁ መሰለህ? Contact ለ300 ምናምን ሰው።
በቀላሉ scan በማድረግ። እንደ ብዙዎቻችን የምንቸገርበት ነገር እና ይሄ የ smart business card ኡ ያስቀረው ነገር ብዙ ጊዜ ወይ contact information ኣችንን update እናደርጋለን ወይ ደግሞ ተጨማሪ ለምሳሌ ተጨማሪ information ኖች add ማድረግ ሊያስፈልገን ይችላል። እና traditional የሆነው የዚህ የ business card ላይ 100 አትመህ ከሆነ ወይ እንደ አዲስ ሌላ ልታትም ያስፈልጋል ምናምን። ይሄኛው ግን በቀላሉ update ማድረግ እንደሚቻል ነው የተመለከትኩትን መረጃ የሚያሳየው። So እንደዚህ አይነት ነገር ሲያጋጥም ሰዎች information ኣቸውን update ማድረግ ቢፈልጉ ወይም ደግሞ ተጨማሪ feature ኦች ማስገባት ሲያስፈልጋቸው ባለቤቱ ራሱ እነዛን information ኖች add ያደርጋል ወይስ እናንተ ናችሁ እነዛን ነገሮች የምትሰሩላቸው?
At the moment like ወደኛ ይመጣል። አሁን ግን አዳዲስ feature እየጨማመርንበት ስለሆነ አሁን ለምሳሌ አንተ ጋር ሲመጣ ቀጣዩ ካርድ ሲመጣ አንተ ጋር admin feature ይኖራል። So admin feature የሚኖርክ ምንድነው? You can change whatever you want እኛ ጋር ሳትመጣ። So ሙሉ ነገር ፎቶ፣ background ኡን whatever you want ከ link ጀምሮ ከምትፈልጋቸው ነገሮች አለ አይደለ? አንተ ጋር ነው የሚያልቀው። So ቀጣይ ላይ ስልክ ቁጥርህንም ምን ፎቶ የምትፈልገው ነገር ዛሬ accessible የሆኑትን ነገሮች መለወጥ ስትፈልግ just with your admin page link አለ። እሱም በቃ just have to መለወጥ ብቻ ነው። ከዛም በኋላ ልክ ነካ ስታደርግ redirect at the moment እዛው real time ላይ ይለውጥልሃል።
የ iConnect Plus smart business card የስልክ ቁጥር፣ website፣ email ወይም ደግሞ የ social media account ኦችን feature እንደያዘ አይቻለው ካርዱ ላይ። ከነዚህ ውጪ ምን ምን ነገሮች?
አሁን እኔ payment አለው፣ ንግድ ባንክ አለው። So የንግድ ባንክ feature እንዴት ነው? You can ቀጥታ ወደ እኔ ብር መላክ ከፈለግ just tap the link፣ ከዛም በኋላ ወደ application ይወስድሃል። Redirect ያደርጋል ወደ application።
ወደ ንግድ ባንክ።
ንግድ ባንክ application። ከዛም በኋላ ልክ password እንደሞላ በኋላ 1000 ምናምን ብላ ጠይቀኝ።
Okay።
ደስ የሚለኝ feature እሱ ነው። Like 1000 አትለኝም፣ just ፊሊጶስ ወንደሰን ይልሃል እዛ ላይ amount ላክልኝ ነው። ስለዚህ first client በዛ ነው ብር client send ያደረገልኝ። አብዛኞቹ በቃ client ኦች የሚልኩልኝ በዛ ነው። 1000 ምናምን ብዬ አላውቅም ከዚህ በኋላ።
ስለዚህ እነዛን ሁላ digit
በቃ ያ 1000 ምናምን አላቆመውም account ኤን ራሱ link ምናምን እልክላቸዋለሁ ሙሉ access። ከዛም በኋላ they just have to በቃ it's easier for them ለማቅለል ነው የኛ ስራ። Like simplicity is the key ለኛ።
እየተመለከትኩኝ ነበር የዚህ የ iConnect Plus ን service በመጠቀም እና ከእናንተ ጋር collaborate አድርገው ወይም ደግሞ የእናንተ service ሲጠቀሙ የነበሩ ድርጅቶችን አይቻለሁ። ለምሳሌ ታዋቂው ሞኤንኮ፣ Flawless Events እነ Link Up አዲስ እያየሁኝ ነበር። እና ከተጠቃሚው side ያገኛችሁት ግብረ መልስ ወይም ደግሞ አስተያየት ወይም ደግሞ feedback ምንድን ነው?
በጣም ደስ ይላል። የሚገርም ነገር እንደውም ከጠበቅኩት በላይ ነው። እንደ service ሰጥ እና just በቃ ይሄ ብር exchange ምናምን ሳይሆን they በቃ really enjoyed, they loved it በደንብ። እና that we በቃ እሱ ነው ደስ የሚለን። እኛም አሁን ከእነሱ ስንሰጣቸው they were like በጣም አመሰግናለሁ፣ በጣም ደስ የሚል feature ነው። ለእነሱም event ላይ አሁን ለምሳሌ የፍሎለስ event ላይ ካያቸው they go out to events አይደለ፣ በጣም ያቀልላቸዋል ስራ። Like የእነሱም ካርድ አሪፍ ሆኖም ግን ይሄ ደግሞ like additional ለምሳሌ like እንዴት ልበል luxurious thing ነው። So ያን card if you have that you can apply to whatever you want። ለሰዎች እየነካካ contact መስጠት ማለት like simplicity ነው በጣም። So ብዙ ሰው የምትተዋወቅ ከሆነ በጣም ስራ ቀለለልህ ማለት ነው። So ከነ አሁንም like አንተን የሚባል አለ፣ he's a marketing manager of ሞኤንኮ፣ እሱ ማለት he loved it በጣም። So ወይ እነሱ satisfaction ም ለእኛም በቃ try በጣም ስሩ ይለናል ታውቃለህ። ከሊንክ አፖችም ራሱ they loved it, they're using it። እንደውም አንዳንዴ ራሱ word of mouth ሄድና ሌላ ሰው ትገናኛለህ።
ሌላ ሰው አምጥቶልም ራሱ they be like እኔም እፈልጋለሁ፣ እኔም እፈልጋለሁ፣ እኔም እፈልጋለሁ። በጣም ጓደኛዬ እንደውም እሱ ቁጭ ብሎ በቃ flex እያደረገብን ነበር ይላል። አያችሁት እናንተ እንደዚህ ይሄ ካርዴን አይታችሁታል ምናምን እያለ side of በቃ like እናንተ የድሮ ምናምን እያለ ከዛ they will show them the card። እና ለእኛም በቃ honor እንደዚህም እኛም ሰዎች ወዶትም ለሰው ሲያሳዩ የሚወዱትን ነገር ለእኛ ሲያሳዩልን ኦ በቃ አሪፍ እየሰራ ነው ምናምን እያልን ለእኛም ደስ ይላል።
Business card of course መሰረታዊ አላማው የአንድን ግለሰብ information በቀላሉ እንድናገኝ፣ ስልክ አውጥቶ ቁጥርን ንገረኝ ወይም ኢሜይልን ንገረኝ ከማለት እንድንወጣ ነው። So ያንን ለማስቀረት የ traditional የሆነው የወረቀቱ business card አለ። እሱ ተሻሽሎ ደግሞ የዚህ የ smart business card ኡ አለ። ሌላው የ business card ኦች አንዱ የሚለያቸው ወይም ደግሞ ሰዎች prefer የሚያደርጓቸው ከዲዛይን አንጻር በጣም ሰዎች ይጠነቀቃሉ አይደለ? Brand ኣቸውን የሚገልጽ ነገር እስከሆነ ድረስ ማለት ነው። ለደንበኞቻችሁ ከዚህ ከዲዛይን አንጻር የምታቀርቧቸው አማራጮች አሉ? አንዱ እየተመለከትኩኝ ነበር አንዳንድ information ኦችን እና አንዱ የዚህ የ smart business card ኦች ላይ ያለው limitation የዚህ የዲዛይን አማራጭ እንደሆነ አይቻለሁ። እና so ከእሱ አንጻር እየሰራችሁበት ያለው ነገር አለ ወይ?
በጣም አሁን ለምሳሌ አብዛኞቹን ካየ በቃ design wise ላይ we do designs፣ እነሱም ሎጎ ይልኩልንና ከዛም በኋላ we do designs፣ ከዛም በኋላ እንላላካለን ከእነሱ ጋር።
So burden ኡ ያለው እናንተ ጋር ነው ዲዛይን በማድረግ?
ትንሽ burden ም አለው። እነሱ አሁን ለምሳሌ አንዳንዶቹ ጨርሶም ይልኩልሃል፣ ይገላግሉሃልም። ግን አብዛኞቹ ደግሞ we try to come up with አሪፍ የምናል አይደለ፣ so ይወዱታል ብለን የምናስባቸው የእነሱን ዲዛይን እናይና ከዛም በኋላ እስቲ አይታችሁታል ብለን እንልክላቸዋለን። ከዛም በኋላ ስለ አሁን ለእኛ ዲዛይኑ አሁን ለምሳሌ እዛ ካርዱ ላይ ስልክ ቁጥር የለውም፣ ኢሜል የለውም፣ ምን የለውም። በቃ just QR code እና የአንተ ሎጎ ስለሆነ የእኛ template ም ስላለው we just try to design በእኛ template ላይ። So QR code ላይ ያው ስልክ ቁጥር ምናምን ከጻፍክ ከዛ ጀርባው ላይ what the point of having business card ማለት አሰጣቸውም። ስለዚህ አንተ ጋር ስለሚሆን so እኛ we try to design ለነሱ do everything በቃ ዲዛይን ላይ ከ everything to make them በጣም satisfaction እንዲኖራቸው because control እኛ ጋር ይኖራል። እኛ ጋር like ይሄን መስራት እንችላለን፣ ዲዛይኑ እኮ መስራት እንችላለን ብለን we offer them, just offer us logo። ከዛም በኋላ we see their branding፣ ከዛም በኋላ በ branding መሰረት ደግሞ እንሰራላቸዋለን። So ከ design wise ም እኛ እንደውም በጣም focus ምናደርገው ዲዛይኑ ላይ፣ እኔ I focus on design ላይ፣ card quality ላይ because ሰው ታሳየዋለህ፣ it matters በጣም። አንድ ነገር እንዲሆንብኝ አልፈልግም። እንዳልኩ quality compromise አናደርግም። አንድ quality ተበላሽቶብኝ እንደዚህ 2 ወር ምናምን እንዳልኩ በቃ ይቆያል እኔ ጋር። አሁን አንድ ካርድ ተበላሽቶብኝ ነበር የሆነ client ኦች እና ያን ካርድ መስጠት አፈርኩ።
ሰጠት በነበረበት ጊዜ quality ስላልሆነ።
በቃ እኔም ካልፈለግኩት አልሰጥም። ትንሽ ነገር እኮ ነው like ሰውየው notice ያደረገው የምትለው ነገር እኔ notice ካደረግኩት አይ እኔ ብከስር ይሻለኛል። I will try to improve it እንጂ በቃ ሰጥቼክ እንደዚህ ይደብረኝ አልሰጥህም። I want you to use it fully፣ እኔም ደስ ብሎኝ እንድሰጥ ነው የምፈልገው because we want our clients to be happy እንጂ የሆነ ነገር አይተውበት እንኳን ካሉ በቃ አይ I didn't do good ማለት ነው። We didn't good, I didn't good do በጣም ያሰብነው ነገር አላሳካንም። ስለዚህ we don't compromise quality, our main focus on quality።
እንደ ሌላው ዓለም ላይ በተለይ ከኢትዮጵያ ውጭ አንተም መጀመሪያ መነሻው I think ዱባይ ላይ አይደለ ያየከው experience አይደለ? So የዚህ የ smart business card ምንም እንኳን የቅርብ ጊዜ እንትን ቢሆንም፣ ከቅርብ ጊዜ ወዲህ የተለመደ ቢሆንም ሌላው ዓለም ላይ ከኛ ቀድመው መጠቀም ጀምረዋል። ኢትዮጵያ ላይም ከእናንተ ውጭ የተወሰኑ እንትን የሚሉ የሚንቀሳቀሱ ልጆች እንዳሉም አይቻለሁ። እና iConnect Plus ምን የተለየ ነገር ይዞ መጥቷል?
Okay, so አሁን ለምሳሌ ዋጋም ስታስበው ከ we have የተለያየ ኦፕሽኖች አሉ። Like standard እና ቢዝነስ እና premium አለን። እንደገና ደግሞ we can use like whatever they want። አሁን ለምሳሌ ቅድም አሁን ለምሳሌ ዲዛይን የለውም ካልከው የኛ ዲዛይን አለው ካርዱ ላይ። So በ design wise ም you can do experiment whatever you want። So ዲዛይኑ ላይ እንደፈለግክ ማድረግ ትችላለህ፣ ያኛው ዲዛይን ከሌላቸው። እንደገናም ደግሞ የኛውን ለምሳሌ We're not just doing the business card for the sake of business card ሳይሆን we're doing it as a status quo። ካያቸውም ራሱ like የምንሰጣቸውም ሰዎች ራሱ they're very high end people። ስለዚህ like iConnect ካለክ like you're ትንሽ የሆነ ገባ you have a very status quo of ይሄን። So we're not just selling product. If we're selling products, no problem፣ ግን it's not ይሄን አይደለም ገባ። እኛ we're trying to give you a luxury or የሆነ efficiency የሆነ ነገር ነው መስጠት የምንፈልገው። So እኛም quality ያችን target ኦቻችን ምናምን they're very high end people እና እኛ we look up to the people ራሱ እኛ። So እነሱ main ሲኖራቸው ለእኛም በቃ it's like one of the happiest thing በቃ ለእኛ።
ከደህንነት አንጻር ወይም ደግሞ ከዚህ ከ privacy አንጻር ጥያቄዎች ይኖራሉ ብዬ አስባለሁ። እኔም ማንሳት እፈልጋለሁ። በተለይ የዚህ የ NFC ቴክኖሎጂን ከመጠቀሙ አንጻር የግለሰቦች ግላዊ መረጃ ያለ ፈቃዳቸው ወይም ደግሞ ያለ ፍላጎታቸው ሊሰረቅ ወይም ደግሞ ሊወሰድ የሚችልበት አጋጣሚ ሊኖር ይችላል። So iConnect Plus ን ካርድ የሚጠቀሙ ወይም ደግሞ እዚህ NFC ቴክኖሎጂ base ያደረገውን የእናንተ ካርድ የሚጠቀሙ ሰዎች በቀላሉ ያለ ፍላጎታቸው ግላዊ መረጃቸው እንዳይሰረቅ አሊያም እንዳይወሰድ የምታደርጉት ጥንቃቄ አለ? Of course ግለሰቡ ተጠቃሚው መውሰድ የሚገባው ጥንቃቄ ይኖራል። ካርዱን በመስራት ሂደት ግን እናንተ ያንን consider የምታደርጉበት ነገር አለ?
Yes፣ አሁን ለምሳሌ our website is very secure። እንደውም አሁን ካርዱ ላይ ነካ ስታደርገው is very ምንድን ነው data ነው የምንሰጥ እንጂ እኛ አንወስድም ራሱ። ስለዚህ just አሁን ለምሳሌ አንተ business card ኡ ሲኖርህ just transfer data እንጂ አትቀበልም። So አሁን ለምሳሌ ከስልክ የሆነ ነገር እቃ ወስዳ የሆነ data ወስዳለሁ ካለ that's wrong because I just give you my contact። Contact ደግሞ የምሰጠው ምንድን ነው? አንተ የመረጥከውን contact ነው። አሁን ለምሳሌ አንተ ወረቀት እንደምትሰጠኝ ማለት ነው። ወረቀቷን business card ሰጠኝ መርጠህ ነው ሰጠኝ አይደለ? So አሁን ለምሳሌ ያኛውም guy open NFC ቴክኖሎጂ አለ ስልካቸው ላይ ወይ link ኡን ሲከፍቱት አንተ የፈለግከውን information with every like security ም አለን እኛ፣ like we don't compromise እሱንም ራሱ። So we don't take anything from you። አንተ just contact ትሰጣቸዋለህ፣ you don't take anything from them. That's simple as that. It's very neat.
ምናልባት ግን ከዋጋ አንጻር እናንሳ። መቼም ብዙ ሰው ጥያቄ ይኖረዋል ብዬ አስባለሁ። ከዋጋ አንጻር ተመጣጣኝ ነው ወይ? Affordable ነው ወይ? የዚህ የ traditional የሚባለው የወረቀት business card እንትን ምንድነው እንደምናውቀው ምናልባት አንዷን ካርድ በ6 ብርም በ7 ብርም በ10 ብርም የሚሰራበት አጋጣሚ አለ። So እንደው ሰው ከስሙን እንኳን ሲነሳ smart የሆነ ዲጂታል የሆነ business card ነው ሲል ይህን ነገር afford ማድረግ እችላለሁ ብሎ ጥያቄ ሊያነሳ ይችላል። እና iConnect Plus affordable ነው፣ ተመጣጣኝ ነው?
Depends on the person። አሁን ለምሳሌ አሁን እንደምልህ አንድ business card ስታትም ወይ minimum 100 ነው የምታተመው። ወረቀቱን ደግሞ ስታትም you have to have very quality። Event ላይ ደግሞ የምትሄድ ከሆነ አሁን ብዙ ጊዜ ይህን ካርድ የሚጠቀሙት event ላይ የሚሄዱ ሰዎች፣ business owner ኦች አለ like niche ኦች አሉ ሰዎች ይህን ካርድ የሚጠቀሙት። እና አሁን ያን ካርድ ስታትም ወረቀቷን ለምሳሌ 10 ብር አንዷን ብታረጋት minimum order 100 ነው የሚሆንብህ ወይ 50 ወይ 1000 ብር አሳተምክ ማለት ነው። በ1000 ብር አወጣ ያልቅብሃል ያ 100 ካርድ። እንደገና ታተማለህ። ያው ትንሽ ትንሽ ሲሆን cost ኡ አታየውም። Like በትንሹ በትንሹ ይገባል ይወጣል ይገባል ይወጣል። ከዛም በኋላ አንድ ነገር ቢሳሳትብህም ያው ከሰርክ ነው አላለቀብኝ አትልም። አሁን ለምሳሌ event ላይ ሄደክ ስለዚህ አሁን ይህን ካርድ ስታትም ግን you have one card with every information, whatever you want. I mean, whatever you want ስልህ whatever you want, every information አለክ። Functional ናቸው። Very easy accessible ደግሞ ሰውም አሁን digitally በጣም ሰው የተጠቀመ ነው። Like ስልካቸው ላይ ነው ሁሉም ነገር። So አሁን ለምሳሌ ለአንድ ካርድ okay፣ ለምሳሌ አሁን personal እና ቢዝነስ አለን እኛ። So personal ሲሆን ቢዝነስ ላይ የሌላቸው ሰዎች or freelance ለሆኑ ሰዎች or በቃ ይሄ brand ምናምን የላቸውም አይደለ፣ ግን just want to exchange business card ከአንተ ጋር ይሄን ሰርቻለሁ እኮ ይሄንን ምናምን check me out እንዲል እናደርጋለን። እና ለእሱ እንደውም like 1500 ብር። ከዛም በኋላ you can do መለወጥም ይችላል። ምን ይላል ምን ይላል is very easy ለሱ።
ግን ደግሞ ለቢዝነስ ሰዎች ደግሞ ስናስብ like company ምናምን target ስናደርግ their branding አለ፣ quality ያቸው አለ፣ ዲዛይንም አለ። እንደገና ደግሞ printing ላይ logo everything like quality ያቸውን በጠበቀ መሰረትም አለ። Website ኡ ላይም ሲገባ የሁሉም ሰው ደግሞ ይለያያል። አሁን ለምሳሌ personal ሲሆን same very simple ይገባል፣ በጣም ቀላል ነው። ይሄ የአንተ branding የለው ምን የለው። የ company ሲሆን ግን የነሱ color code አለ፣ font ኣቸው አለ፣ ምንም ነገር በቃ ከትንሿ minimum requirement ላይ we focus on that። ስለዚህ አንድ ካርዷን we sell for 3000፣ እሱን 3000 ብር፣ ከዛም በኋላ yearly basis of 200 ብር yearly subscription ማለት ነው። So በየአመቱ በወር 6 ብር ነው። Like በጣም easy affordable ነው። ግን በወር 6 ብር እንደዛ ነገር ግን they can do whatever they want, even like እኛ እንደውም እሱ we like the designs ከነሱ ጋር because የሰው የየ company ው ስለሚለያይ we want to make it as very ምንድን ነው በቃ አዲስ as possible. So የአንዱ ካርድ ከሌላው ካርድ ይለያል ዲዛይኖቹ በደንብ። So iConnect ሲባል branding ኣቸው ምናምን everything የጠበቀ ሲሆን እና features everything ሲኖረው ከሌላው መለየት እንዲችሉ ካደረገ that's unique. So we sell unique ራሱ። Website ኦች በጣም ነው የሚያምሩት። አንዳንዶቹ ራሱ እንደ አንተ ለእኔ ያሰራልኝም እንደዚህ ይለዋሉ ጓደኞች because የእነሱም በጣም ያምራል ታውቃለህ። Wow ነው የምለው because everyone የራሳቸው color code ኣቸው background ኣቸው ምናምን matters. So ለአንተም ሲሰጥህ you have to be like, "Wow, this business card" ራሱ business card ም አይመስልህም አንዳንዶቹ like በጣም ያምራል።
አንድ ጽፈህ የተመለከትኩትም ነገር ነበረ። አንተ ስለ ጻፍክም ብቻም ሳይሆን ብዙ startup ኦች በተለይ tech ላይም በየትኛውም ዘርፍ ላይ ያሉ ጀማሪ ስራዎች ወይም ደግሞ በደንብ የሰሩም ተቋማት ድርጅቶችም ጭምር ብዙ challenge አለባቸው፣ ያጋጥማቸዋል። iConnect Plus ን ካርዱን በማተም ሂደት ውስጥ ያለው challenge ምንድን ነው? ወይም ያጋጠማችሁ challenge ምንድን ነው? ከዛም አልፎ ደግሞ ያንን ካርድ as a business, as a ተቋም run በማድረግ ሂደት ውስጥ እያጋጠማችሁ ያለ ፈተና ምንድን ነው? እሱ እንዴት overcome ወይም ደግሞ እንዴት እየተሻገራችሁት ነው?
So printing ላይ አሁን የሚያስቸግር ምንድን ነው? Like quality matters በጣም። ስለዚህ like quality ለመጠበቅ ስትል በቃ that's out of your control, so depends on the printing. So printing ኡን አንድ ወይ ይበላሽብሃል ወይ የሆነ ነገር ይደረግብሃል ምናምን። ስለዚህ you have to find በጣም አሪፍ የሆነ printing እና printing ኡ ላይ አንዴ እዚህ አንዴ እዛ አንዴ እዚህ አንዴ እዛ በጣም ያፈጋሃል አንድ ቦታ እስከምታገኝ ድረስ። ያቺን printing ደግሞ ለማግኘት በቃ go ups and downs፣ በቃ የማትሄድበት ቦታ የለም። እንደዚህ ቦታ አዲስ ሰፈር ራሱ እንዴ ይሄ ቦታ አለ እንዴ እስከምትል ድረስ። እና አሁን printing ላይ focus ስናደርግ color ኦቹም ይለያያሉ ከሌሎቹ ራሱ፣ አንዱ color ከሌላው color ይለያል። So አሁን ለምሳሌ ለአንድ ከ client ኦቻችን ልናደርግ ስንል 11 ካርድ ተበላሸብን በብዛት አስበው፣ like በጣም ከኛ ወጪ ያወጣብናል። 11ዱ ካርድ ሲበላሽብን ደነገጥን። እንዴ ምንድን ነው የምናደርገው? ከህትመት ችግር የኛ አይደለም፣ like we provide quality አይደለ? ሲሆንብን ምን እናድርግ? በቃ እንደገና quality ወይ ካርዶችን ምናምን ምናምን በጣም ብዙ hassle አለው ጀርባ ላይ። So ያን ካርድ እንደገና አምጥተህ ምን ብለህ because we don't want to give out እንዳልኩህ ያ ለእኛ ብር ቢሆን ኖሮ just give them the card።
ህትመቱን outsource አድርጋችሁ ነው?
አሁን ላይ አዎ። ግን ደግሞ they're partners እኛ። So አሁን እኛ partners ስናደርጋቸው they want like ከኛ specific የሆነ deal ይኖረናል ከእነሱ ጋር። ከዛም በኋላ quality ያችንን ተጠብቆ priority ሰጥቶን ምን ብሎ ነው የሚሰራልን። እንደዛ ካልሆነ like ችግር ነው። ስለዚህ እሱም አለ። እሱንም ደግሞ deal ለማድረግ you have to like negotiate በደንብ።
ወይ ራሳችሁ ህትመቱን መጀመር አለባችሁ ወይም ደግሞ የተሻለ
ማድረግ ማድረግ አለ ብዙ ነገር ማለት you have to consider ብዙ ነገሮች። አሁን እኔ አስበናል ለእኛ printing ማድረግ አለብን ምናምን ብለን አስበናል። ግን ደግሞ we find like የእኛ ጓደኞቻችን ምናምን some of them are very high experience በዚህ ነገር ላይ። ስለዚህ experience ላለው ሰው እናደርግና ከዛም በኋላ ከእነሱ እንማራለን። ከተማርክ በኋላ ወደ አንተ ታመጣለህ።
ያው quality ደግሞ ይበላሻል ምናምን ምናምን። ከዛ እኔ እንደውም printing አላውቅም፣ ግን አሁን ትንሽ አውቃለሁ። በ ups and downs አሪፍ ቢሆን ኖሮ like you won't have any education፣ በዛ ላይ አትማርበትም። ግን like እንደውም መበላሸት ለእኛ ቆንጆ ነው። You know why? Because ተማርንበት። That's what the main thing ለኛ። በቃ ስንማርበት we evolving በደንብ as a business ም as a person ራሱ። የሆነ printing ቦታ ሄጄ ራሱ በቃ ይሄ ይሄ ምናምን ብዬ ይሄ ነው የምፈልገው ብዬ I'll tell you። መጀመሪያ ሲሄድ ግን ምንድን ነው የምታደርጉት ምናምን ብዬ ነበር የምጠይቀው። I have no idea of the እንደዛ ላይ።
ፊሊ፣ ከዚህ ከ iConnect Plus ውጪ currently አሁን engage እያደረጋችሁበት ያለው የ tech product ወይም ደግሞ ፕሮጀክት አለ ወይስ fully engage ያደረጋችሁት ወይም ደግሞ ሙሉ ጊዜያችሁን ሰጥታችሁ እየሰራችሁ ያላችሁት iConnect Plus ላይ ነው?
So አሁን fully engage የምናደርገው iConnect Plus ላይ ነው። ግን የሚገርም በ iConnect Plus ደግሞ ሌላ ብዙ ስራዎች ይመጣሉ ጀርባው ላይ። አሁን ለምሳሌ የኛ ካርዱ ሲመጣ "Oh, what do you do ሌላ?" እንባላለን። So we have like another team that can do websites, brandings, social media handle የሚያደርጉ ሰዎች አሉ፣ content creators አሉ፣ ሁሉም ነገር። So እነሱ እኛ ጋር ሲመጡ "What do you have?" ብለው ይጠይቁናል። So ከዛም በኋላ "Oh, we have ይሄ team አለን፣ they're very good because እኛም አይተናቸው ከዛም በኋላ we trust them በደንብ። ከዛም በኋላ we say ምን ትፈልጋላችሁ? "Oh, I need branding, like business card በጣም ነው የሚገርመው ምናምን ተብለን አንድ client እሺ what do you ሌላ ምን ሰራላችሁ ተባለን። "Oh, what do you need?" ስላቸው "Oh, social media, I need social media" አለች። "What do you do ሌላ?" "I need branding." So we help them ራሱ to figure out their branding ኣቸውን እናስተካክልላቸዋለን። Branding ካላቸውም ራሱ they be like እናንተ አዲስ ነገር ስላመጣችሁ የምትጨምሩለት ነገር አለ ወይ ምናምን ብለው we consult them ራሱ በዛ ላይ። So አዲስ ነገር ሲመጣልን ካርዱ ይመጣና business card ኡን ብቻ ይዞ ይመጣና ከዛም በኋላ ሌላ ተጨማሪ application እየሰራ ነው በሌላ ዘርፍ ማለት ነው። Business card ብቻ ሰው ያስተዋወቀህና ከዛም በኋላ ሌላ ስራ ያመጣልሃል።
So client ኦች ከ business card ያለፈ ፍላጎት ይኖራቸዋል።
ያለፈ ይመጣል።
እሱን support እያደረጋል።
Support ያደረግን ነው። አሁን ለምሳሌ one of the things አሁን branding ስልክ like business card ዷ ተመችቷት ምናምን፣ ግን when we see the branding የነሱ ምናምን like እንጠይቃቸዋለን። እንደዚህ እንዲያስፈልጋችኋል or የምናገዛችሁ ነገር አለ ወይ ብለን ስንጠይቃቸው they be "Oh, ና ይሄ ነገር እኮ ያስፈልገናል" ይለዋል። ስናየው like በ professional wise ላይ ስናየው ይሄ ነገር እኮ ልክ ላይሆን ይችላል፣ like እንደዚህ ብታደርጉት ብለን እናማክራቸዋለን። Just for consultancy ራሱ፣ just for ይሄ ነገር እኮ ብታደርጉት ቆንጆ ነው፣ like ከ iConnect ውጪ ራሱ ማለት ነው። iConnect we focus on the main thing is አሁን ለምሳሌ iConnect አሁን ለምሳሌ NFC card ላይ ብቻ አይደለም focus የምናደርገው፣ እያደገ ይመጣል። አዳዲስ feature ኦች የጨማምር ስለሆነ ቀጣይ ስመጣ እንደውም you'll see አዲስ feature ኦች አሁን because I don't wanna አዲስ feature ኦች አሁን ለምሳሌ they're gonna change። Like እኔም I'm very ምንድን ነው eager to see it። አሁን አዳዲስ ልጆች እየመጡ ነው እኛ ጋር፣ so እነሱም they're very eager to work with us። ስራውም ደግሞ ሲያመጡት wow እንደዚህ oh nice፣ እኔም ራሱ they አይ potential ነገር አለው፣ why don't we do it የምንለውም አለ።
Yeah, so እንደውም ቀጣይ ልጠይቅ ያሰብኩት የነበረው ጥያቄ እሱ ነው። So ከመቼም ቴክኖሎጂው እያደገ አይደለም የሚመጣው። So ከ NFC ቴክኖሎጂ ባለፈ እሱን የማሳደግ ሀሳብ አላችሁ የሚል ጥያቄ ላነሳብህ ነበረ።
በጣም። The thing is አሁን ለምሳሌ NFC card is multifunctional፣ በጣም multifunctional። We can do it, we have lots of ideas. It will take us time እንጂ እንሰራቸዋለን ብለን ያሰብናቸው ነገሮች አሉ። አሁን ለምሳሌ loyalty card ኦች አሉ፣ gift card ኦች አሉ። So whatever ሱፐር ማርኬቶች ብዙ በቃ እንደዚህ ግብይት ያለበት ቦታ ላይ እነሱ ልንሰራ ወስነናል። እንደውም we had this meeting ከሆነ company ዎች ጋር ልንሰራላቸው ምናምን ብለን ከዛም በኋላ we in talk with ከእነሱ ጋር ምናምን፣ so like it's ongoing እና እሱንም we try to do። ግን አሁን መጀመሪያ focus የምናደርገው because ይሄኛውን በቃ ለማስተካከል እየሞከርን ብዙ አዳዲስ feature ኦች ለመሞከር እያለን ስለሆነ እንጂ በጣም መስፋት የሚችል ነገር ነው። በር መክፈቻ ራሱ መሆን ይችላል። Business card እና በር መክፈቻ አንድ ላይ ሲሆንልህ አስቡ።
የእንትኑን አልረሳከውም አይደል? ይሄ ሌባ ሊሰርቅ ሲል።
እንደ feature እያሰብኩት ነበር። በጣም ተቸገረን። Like ችግርም ራሱ like ምን ላድርግ ብለህ ያስበሃል ነው።
ብዙ ሰው I mean, ችግር ፈቺ የሆኑ solution ኦች ስንፈልግ አንዱ ብዙ ሰው የሚቸገርበት ነገር የምንድነው የመንታፊና የሌባ ነገር ስላለ እሱ ላይም
ተመንትፈ ራሱ የት ጋር እንዳለ ራሱ ቢነግርህ እያሰብኩኝ ነው። እሱን አሁን ቀስ ብለን እናስበዋለን፣ ይመጣል እሱ ነገር because you know why በቃ ይሄ is a problem በደንብ this is a problem እና እሱንም እንደውም የሆነ ሰዓት ላይ ቀጥ በደንብ I wanna do that። አረ የሚችለውም ካለ እንደውም አሁን ቢሰራው ደስ ይለኛል። Because እኔም መጠቀም እፈልጋለሁ።
ስለዚህ በቀጣይ ከ iConnect Plus ውጭ ሌሎች ነገሮችም ይኖራሉ ማለት ነው። እንደው ግን እንደ ወጣት entrepreneur ወይም እንደ ወጣት ስራ ፈጣሪ ልንሆን እንችላለን። ከአንተ ተሞክሮ፣ አንተ ካሳለፍከው ወይም ደግሞ ቅድም እያልከኝ ነበር 4 ወር ያህል ሀሳቡ አለ፣ ግን ደግሞ ወደ መሬት ለመውረድ እና ወደ ስራ ለመተግበር ብዙ ፈተናዎች አሉ፣ ብዙ challenge ኦች አሉ። እና so አንተ ካሳለፍከው አንጻር I mean ወጣቶች ወይም ስራ ፈጣሪዎች ወይም ደግሞ entrepreneur ለመሆን aspire የሆኑ ወጣቶች፣ ግለሰቦች ምን እንዲማሩ ትላለህ?
Wow፣ በጣም የሚገርም ነገር just በቃ start። አሁን ለምሳሌ ጀምረህ ነው በቃ ወጣ ወረዱ የምታየው አይደለ? So ወጣ ወረዱ ያስተምርሃል። ወጣ ወረዱ ነው የምንሄደው በጣም ወጣ ወረዱ በጣም ደስ ይለኛል።
Process ኡ።
Process ኡ በቃ I love, I live it, I breathe it፣ እተነፍሰዋለሁ ያን ስራ በቃ እኔ ስለምወደው ስለሆነ ማለት ነው። ያው እንዳ የማትወደውን ስራም ትሰራለህ እኮ። የማትወደውን ስራ ደግሞ እንድትወደው ማድረግ አለብህ ራስን፣ because አንዳንዴ living ም ስለሆነ ኑሮም ስለሆነ you have to ማሟላት ያለብህ ነገር ስላለ ሳትፈልገውም ትሰራለህ ብዙ ነገር። በትንሹ እንኳን የሆነ በቃ መንገድ ትጓዛለህ ምናምን ምናምን። ይሄ ግን በቃ ለራሴ ስለሆነ I see የሆነ potential ራሴ ላይ፣ አሁን ወደፊት የዛሬ 5 ዓመት ቁጭ ብዬ ባልጀምሮ ኖሮ ብዬ እንዳስብ ማለት ማሰብ አልፈልግም። እንዲቆጨኝ አልፈልግም። ለምን time የለንም። Time የሌለን ነገር ነው። አሁን ብዙ ጊዜ እኔ time አለኝ ብዬ አስብ ነበረ። ነገ ነገ እያልኩኝ ብዙ ነገሮች አልፈዋል።
ብዙ ነገር ታሳደረ በሂደት ይቀመጣል።
አዎ፣ በቃ ይቀመጣል፣ ይደርሳል እያልክ፣ because ነገ በጣም is not promised። ደግሞ ዛሬ አሁን እኔ ብዙ focus ማድረግ ዛሬ ምን መስራት እችላለሁ ብዬ ነው የማስበው። በእጄ በጣም በትንሹ ነገር እንኳን ምን መስራት ብዬ አስባለሁ ይችላሉ። አሁን ለምሳሌ ያኔ ስንጀምር እንዳልኩ ጓደኛዬ ነው በቃ ያስተማረኝ ይሄ ነገር። Resource ምን አለ ብሎ ነው የጠየቀኝ። ምን አለ ብሎ ሲጠይቀኝ አሁን ብዙ ጊዜ ወደ ውጭ ነበር የማየው፣ like ይሄ ብር መኖር አለበት ምናምን ምናምን፣ ግን ያለ ብርም ምናምን ቢኖረኝ ብለህ ታስባለህ። ግን ያለህን ነገር መጀመሪያ ማወቅ አለብህ እንዲኖር የምፈልገው ነገር ለማሳካት። So ያለኝ ነገር ምንድን ነው? ኔትወርኬን በደንብ አየሁት። I have a friend that በጣም ጎበዝ ቴክኖሎጂ ላይ፣ አግዘኝ ምናምን ብለህ ታወራዋለህ። Because you don't have to በቃ አትሶ መጀመሪያ ላይ አጠገብ ያለው ነገር ማየት ነው ያለብህ። አጠገብ ነገር ካላየ ወደ ውጭ ማየት አትችልም። በደንብ መጀመሪያ ራስህንም ማየት አለብህ። በደንብ እፈልገዋለሁ ይሄን ነገር፣ ምን ያህል እንደዚህ ብለፋ ላይ በጣም ወረድም አለው፣ እችለዋለሁ ወይ? እችለዋለሁም ሳይሆን ራሱ እፈልገዋለሁ ወይ? ከፈለግከው ብዙ ነገር ማለት ትችላለህ። Like ቢደክምህ ራሱ ደስ ይልሃል መጨረሻ ላይ ቤት ስተኛ ሰላም አለ። እውነት ለመናገር like ብዙ ተራምደክ ፈተክ ላይ ታች ሰው ትጋጫለህ፣ ምን ትላለህ ምን ትላለህ። እቤት ስተላም ግን በቃ ለነገ ጥሩ ነገር ሰራለሁ ብለህ ስለምታስብ ዛሬም በቃ satisfaction ኑ ይለያል። እውነት ለመናገር ከየትም like ብዙ የሆነ ሰዓት ላይ ራሱ 24 ኪሎ ሜትር ዝም ብዬ በቀን ተራምጄ የለ አልደከመኝም። ማታ ስገባ በቃ የሆነ success ነው የተሰማኝ ታውቃለህ። ደስ ነው ያለኝ።
ላሰብከው ወይም ለዓላማ የከፈልከው።
ላሰብኩት ነገር Because እንዳልኩህ ወጣ ወረዱን እወደዋለሁ እና ብዙ ነገር ተማርኩበት። ወጣችኛ ራሱ በጣም የተራመድኳት ላይ ራሱ ከሰው ጋር ራሱ አሁን ለምሳሌ ሁሉም ነገር እንዳሰብከው አይሆንም። By the way ሁሉም ነገር እንዳሰብከው አሁን ስራ ላይ ታስባለህ እኮ፣ ውይ ማሰብ ቀላል ነው ይሻላል፣ ደስ ይላል ማሰብ፣ ግን እንዴት አወርደዋለሁ ደግሞ ማሰብ በጣም ከባድ። በትንሹ ነገር መጀመር እንዴት ይችላሉ ብሎ በጣም ከባድ፣ መጀመር ደግሞ በጣም ከባድ ነው። አሁን እኔ አሁን እውነት ለመናገር ስራ ነበረኝ ያኔ iConnect ን የጀመርኩ ማለት ነው። እና እሱን የሰራው ሌላ ስራ ነበረኝ እና እሱን ስራ ራሴን አሰብኩት ላይ ቁጭ ብዬ የዛሬ 5 ዓመት ይህን ስራ የሰራው አየዋለሁ ወይ ቅጥሩን ነው ምልክ እና ሳየው ለእኔም አይሆንም። የዛሬ 5 ዓመት ቁጭ ብዬ አንድ አይነት ነገር መስራት አልፈልግም። Routine ነው የሚሆንብኝ። ይሄ ግን ስሰራውም የተማርኩ ነው። በየቀኑ አዳዲስ ነገር ነው የምማረው። አዳዲስ ሰው ተዋወቃለሁ። አዳዲስ ነገር እማራለሁ። ስማር ደግሞ ለራሴም ጥሩ ነው፣ ለ company ውም ጥሩ ነው እና as a person ራሱ በቃ ያሳድግሃል። ያን አታገኘውም because ከሰው experience የተማርክ ከዛም በኋላ ወደ ራስ አምጥተክ ወደ መሬት ስተወርደው ደስ ይላል። ግን አንድ አይነት ያን ኑሮ እየኖርክ አንዳንዴ አማራጭ የለህም እኮ፣ ምንም እሺ ነው የምትለው። ግን I took risk። ከዛም በኋላ በቃ የሆነ ሰዓት ጀመርኩት። ደስ የሚለው ነገር አለቃዬም he's like በዚህ ገባ በዚህ ወጣ አይለኝም። እንደውም አገዘኝ እሱም በትንሹ። I told him በቃ was so energetic, he saw that እና እሺ ምናምን አለኝ።
እየሰራው እወጣለሁ መሀል ላይ like ስራ እያለኝ አስበው like you have to ይጨንቀሃል። አንዳንዴ ቁጭ ብለህ የት መሄድ እያለብህ ቦታ ስራ እንዴት ትተህ ትሄዳለህ? ስለዚህ የሆነ ሰዓት ላይ በቃ I quit አልኩኝ። ደሞዝ ምናምን ያስፈልገኛል እኮ ቤት አስበው፣ ቤት እኔን ይጠብቃሉ። ትቻለሁ ስራ ስትላቸው ምንድን ነው የሚሉት? አንተ ያመሃል እንዴ? ጭቅጭቅ አለው በጣም። ግን ያችን I quit ያልኳት ነገር ነገን አሪፍ አድርጌ አስቤ ነው፣ like ለነገ አስቤ ነው። ዋጋ መክፈል አለብኝ። ዛሬ ካልጀመርኩ ደግሞ መቼም አልጀምረውም። እና እንደዚህ እያልኩኝ ቀስ በቀስ አሪፍ ቦታ እንደውም ገና ይቀረኛል እና ገና ስለ ብዙ ነገር ያየሁበት ነገር ስላለ እኔ I really በቃ ደስ ብሎኛል ያቺን risk መውሰዴ።
ስለዚህ ጀምሮ በ process ኡ ብዙ ነገር ትማራላችሁ።
በጣም ትማራለህ። ደግሞ ባለ ነገርም ጀምር። በቃ you can do whatever you want ባለ ነገር።
አብሮ ከመስራት ጋር በተገናኘ ምንም ጥያቄ የለውም፣ ትልቅ ጥቅም አለው። ግን ብዙ ጊዜ ሰዎች የሚያነሱት ሀሳብ ወይም ደግሞ እኔ የአንተን experience share ብታደርገን ብዬ የማስበው ነገር ሰዎች ከሰዎች ጋር ኔትወርክ ይፈጥራሉ፣ በአንድም በሌላም በጋራ ለመስራት ማለት ነው። ነገር ግን ግንኙነቶች ላይዘልቁ ይችላሉ፣ ወይም ደግሞ fail ሊያደርግ ይችላል፣ ወይም ደግሞ ሁሉም ሰው ያንተን ራዕይ ያንተን vision የሚረዳ ላይሆን ይችላል። እና right የሆነ partner እንዴት ማግኘት ይቻላል የሚለውን ያንተን experience ብታጋራኝ። መቼም አብራችሁ ይህንን iConnect Plus ን በመመስረት እና ደግሞ እውን እንዲሆን በማድረግ ረገድ ያሳለፋችኋቸው በጣም ብዙ ውጣ ውረዶች ይኖራሉ ብዬ አስባለሁ። So እሱን experience ን ለሌሎች መማሪያ ይሆናል ብዬ አስባለሁ።
So መጀመሪያ partner ስፈልግ first they have to vision ኣቸው አንድ አይነት መሆን አለበት ከአንተ ጋር። So ብዙ ሰው ታወራለህ፣ personality wise ም ከአንተ ጋር መስማማት አለባቸው መጀመሪያ። እኔ አሁን መጀመሪያ ላይ technical side ኡን ምናምን አላይ፣ ከአንተ ጋር how can I communicate ከአንተ ጋር። So ከአንተ ጋር መግባባት ካልቻልኩኝ ጎበዝ ሆነክ እንዴት ነው exchange የምናደርገው ያን ሁሉ conversation? ማዳመጥ የምችል ከሆነ፣ if you're like open minded ከሆንክ፣ አሁን ለምሳሌ አዲስ ነገር እንደዚህ ብለህ ከዛም በኋላ ኦ እንደዚህ መሆን እኮ ይችላል ብለህ ብታማክረኝ እኔ በጣም ደስ ይለኛል። ስለዚህ ይህን communication እኔ እፈልገዋለሁ። እንደገና ደግሞ technical side ኡ ቀስ ብሎ ይመጣል፣ because መማር የሚችሉት ነገር ነው። Personality ግን ያለ ነገር ነው። Because ቀስ በቀስ ታስተካክለዋለህ። ግን መጀመሪያ character ያንተ አለ። So ያን character ከእኔ ጋር እንዴት ነው የሚስማማው? Up and down ደግሞ አሉ በጣም ስለተጨቃጨቃለህ። መጨቃጨቅ ያለ ነገር ነው። መጨቃጨቁን ደግሞ ጥሩ ነው። ጥሩ ነው ስለ ማሳደግ ነው። እናንተን አሁን ለምሳሌ how do you handle the conflict? አሁን partner ስንመርጥ መጀመሪያ ላይ you have to see their vision፣ ከአንተ ጋር መሆን አሪፍ መሆን አለበት። Vision ኑን ካየ በኋላ you have to see their personality፣ ከኔ ጋር ይሆናል ወይ ሰውዬ? Because ከአንተ ጋር ካልሆነ you don't have to ምንም ጊዜ ማባከን ነው። ጎበዝ ምንም ጎበዝ ይሁን ምንም ጎበዝ ይሁን እኔ መጨነቅ አልፈልግም። ይሄ communicate ካላደረኩ ከእሱ ጋር እና ካልተግባባው ቢቀርብኝ ይሻላል። I have to find ሌላ ከኔ ጋር communicate አድርጎ እንደው የማይችል ሰው፣ because መማር የሚችል ሰው ስለሆነ ይማራል። Vision ካለው ደግሞ ይማራል። አዳዲስ ነገር እንደውም ለራሱ ብሎም ይሰራል። So አዲስ vision ኑን ከኔ ጋር ማየት አለበት። ይሄ ነው ጎሌ፣ ያንተስ ስለው ኦ በጣም አሪፍ ነገር ነው፣ I wanna do that ይላል። Okay ታወራዋለህ መጀመሪያ ሰውየው እና technical skill ደግሞ ስታየው technical skill ደግሞ ይሄ ይሄ ያለኝ ምናምን ሲለው ኦ በቃ በጣም አሪፍ እያስተካከልን እንሄዳለን። ከዛም በኋላ ያው ይሄ የምታወራው መጀመሪያ ላይ communication skill በጣም ከእሱ ጋር አሪፍ ሲሆን ነው። እና up and down ደግሞ ምልክ ብዙ ነገር ይበላሻል መሀላችሁ ላይ። So how do you handle that? አሁን ለምሳሌ on time deliver ላያደርግልህ ይችላል። አሁን እኔ ብዙ ጊዜ he's my co-founder ሲሆን he's like technical side of it, so tech በደንብ handle ያደርጋል። እኔ ደግሞ handle client side. So እኔ client አመጣና ከዛም በኋላ ይሄን deliver ማድረግ አለብህ ይለኛል እለዋለሁ። እሱ ደግሞ እሺ ይልና ይሰራል። ግን ደግሞ አንዳንድ ነገሮችም ስለማይመቸው ምናምን like ቢያመው እንኳን he'll communicate፣ እንደዚህ ሆኜ እኮ ነው ምናምን ይለኛል። በጣም አሪፍ፣ እንደዚህ ስለሆንኩ ነው ይለኛል። በጣም አሪፍ። እኔም አንዳንዴም deliver አላደርግም። ምን ሆነ ነው ይለኛል። እንዲህ እንዲህ happen ስላደረገ። Communication skill እዚህ ጋር we value communication more than ብርና ምናምን። So whatever it comes communication ላይ በጣም አሪፍ መሆን አለብን። Vision ላይ መሆን አለብን። ከዛን አሁን እሱ እንዳልኩ አሁን role አለን። አሁን ለምሳሌ iConnect CEO of iConnect ሲባል CEO መሆኔ ብቻ doesn't matter፣ እሱም involve ማድረግ አለበት።
He have to say ፊሊ እንደዚህ እኮ መሆን የለበትም፣ እንደዚህ መሆን አለበት ይለኛል። አንዳንዴ በጣም ይመክረኛል እሱ። እንደዚህ idea ያለን እኮ ምን ላድርገው ስለው "Oh ፊሊ፣ እንደዚህ እኮ ቢሆን ይሄ ቢሆን ይሄ ቢሆን" ብሎ ይነግረኛል። So role ኤ ምንም he have to be involved እዛ ላይ። So እኔም role ምናምን ከሚሆን ይልቅ like እሱም ራሱ ይሄን አርግ ራሱ ብለው trust ማድረገው ሰው ስለሆነ he can handle it። አሁን ለምሳሌ አንድ client ከሄዶ በቃ ወዮ ነገር ብሎ ፊሊ I got this ካለኝ አምነዋለሁ። በቃ አልጨነቅም። እንዳልኩ communication በደንብ ስለማምነውም trust ም ስላደረግም ምናምን። Communicate ማድረግ ካልቻለን እና personality ከኔ ጋር የማይጣጣም ከሆነ ወይኔ ይሄ ልጅ ሊያበላሽብኝ ይችላል ምናምን ቤት ታስባለህ፣ ስጋት ይኖራል አይደለ? ስለዚህ እንደዚህ አይነት ሰዎችን you have to በቃ you have to scout። እና አሁን benefit of partnership is አሁን iConnect ን ብጀምር ይህን ሰውዬ technical skill ኡን ለመክፈል እንኳን ለማምጣት ከደሞዜም ቆርጬ አልችለውም። ለራሴም ደሞዜ አይበቃኝም። ያኔ እንዴት ነው afford የማደርገው? ልጁ ግን same vision ስላለው ብቻ እና he's willing to work, he's very energetic እንደኔ እና he's very open minded። ስለዚህ why not የሚለው ነገር ያ save ያደርግልሃል ነው። እሱ በ expertise ያግዝሃል። በጣም አሪፍ ነው። በደጉ አሁን እኔ I love partnerships። ብዙ ጊዜ ብቻዬን 100% handle አደርግ የምለው ነገር እኔ አልፈልግም። Make the pie bigger፣ ሁላችንም እንድንበላ ገባ because that's what you have to do። ታሰፋውና like ያንተን share ራሱ ታሳልቀዋለህ። እንዲህ ብቻዬን ወስጄ ምናምን like ቁንጥር ምናምን ማድረግ ከፈለገ እኔ ብቻ ካልኩኝ እኔም አላድግም። ያ ሰው ማደግ የሚችል ካለ why not onboard እናደርገዋለን ምናምን። So አሁንም ራሱ አሁን partnership ስንፈልግ we እናያለን መጀመሪያ ላይ like afford በደንብ እንችላለን ወይ ይሄን ሰው like capability vision ኑ ምናምን ብለን። ግን አሁን ለምሳሌ በቃ የእነሱ በቂ ነን ብለን ስላሰብን እሱ handle ያደርጋል technical side፣ እኔ marketing በደንብ side ያደርጋለሁ። Very good ጥምር እድለኛ ነኝ ማለትም ይቻላል። I think ከ scout አንጻር ብዙ አድርግ ያለውም ግን you have to find, you're lucky to find one.
እንግዲህ ቅድም እያልኩት ነበረ የዚህ የ business card ወይም ደግሞ ከሰዎች ጋር በሚኖረን ትውውቅ ወይም ደግሞ networking ስንፈጥር ድሮ ከነበረው ስልክ ቁጥሬን ያዝ 09 ምናምን ከማለት ተሻግረን ካርድ የ traditional የሆነውን ካርድ ወደ መስጠት ተሻገርን። አሁን ደግሞ እንደ ኢትዮጵያ context እንኳን recent የሆነው ነገር የ iConnect ም እንዲሁም ደግሞ ሌሎቹም የዚህ የ smart business card እዛ ላይ ደርሰናል። ቅድም ከ iConnect ውጪ ሌሎች ምናምን ምን አሉ እያልኩ እየጠየቅኩ ነበር። iConnect ኢትዮጵያ ላይ ካለው context አንጻር፣ የዚህ የ smart የ business card አንጻር iConnect ን የዛሬ አንድ አመት ወይም የዛሬ 2 አመት at the same time የኢትዮጵያ የዚህ የ smart business card ን የመጠቀም ንቃተ ህሊናው ከፍ ይላል ብዬ አስባለሁ። ምክንያቱም የቴክኖሎጂ ሰው የመጠቀም ባህሉም እየዳበረም ስለሆነ ማለት ነው። So የ smart business card አጠቃቀም ኢትዮጵያ ላይ ካንተ projection አንጻር የዛሬ አመት 2 አመት የት ይደርሳል? iConnect ንስ ምን ላይ እናገኘው?
iConnect Plus የዛሬ 2 ዓመት እኔ የማየው like እኛም team ኣችን የምናየው not just focus on NFC card ብቻ፣ I mean business card ላይ ብቻ አይደለም። So NFC ቴክኖሎጂ ላይ ሙሉ ለሙሉ የሚሄድ ነው። አሁን እኛ NFC ቴክኖሎጂ የምናስተዋወቀው በ NFC card ኡ ነው፣ በ business card ኡ ስለሆነ ነው። So መጀመሪያም የቀለለም ለሱ ማሰብ ነው በጣም አሪፍ ነው because we saw the potential of በጣም እንዴት መሄድ እንደሚችል። So በ business card ኡ ስንጀምር ይሄ ነገር እኮ በጣም ብዙ እድገት አለው፣ ያልተነካ ቦታዎች አሉት እና ሳስበው መጀመሪያ በ business card ኡ ሰውን ማላመድ አለብህ። Business card ኡም ይጠቅማቸዋል። መጀመሪያ የሚያሰብነው እሱ ነው። ከዛም በኋላ ቀስ በቀስ ደግሞ ሲሄድ business card ኡ ራሱ like entry gate ም ሆኖ ግን business card መሆን ይችላል። በጣም ብዙ access መሆን ይችላል። Like event ላይ መቆጣጠር የምትችላለህ ከእሱ ነገር መግቢያ መውጫም ይሆናል። Like wrist ሆኖ like መግቢያ access መሆን ይችላል። አሁን ትላልቅ እንደ payment gateway መሆንም ይችላል። Like we have full access to። ስለዚህ እኛ iConnect ን ስንሆን የዛሬ 2 ዓመት it's more of NFC ቴክኖሎጂ ላይ የሚያተኩር ነው። So NFC business card ላይ ብቻ ካተኮርን like አይ ላይሆን ይችላል because ያው ብዙም የ trend የሆነ ነገር ስለሆነ ነው ማለት ነው። ግን as business ታስበው ደግሞ you have to አስፍተኸው ከዛም በኋላ አዳዲስ venture ኦች ላይ ምናምን መግባት አለብህ። NFC related የሆኑ ስራዎች እነሱ ደግሞ we love። አሁን ለምሳሌ እኛም ያደግን ስለሆነ ቆንጆ ነው ለእኛ፣ አሪፍ አሪፍ client ኦችንም እያገኘን ነው።
Like በዚህ ካርድ ራሱ በጣም ብዙ client ኦች አግኝተናል። Like በር ራሱ system ስሩልን ምናምን የተባልነው ሰዎችም አለ፣ like accessible መሆን እንደሚችል ምናምን። So they know the capability of the card እና ያን ካርድ ደግሞ service አድርገልላቸው we can።
ቅድምም እንዳልኩት ነው። በጣም ጠቀሜታው ምንም ጥያቄ የለውም፣ ጥቅም አለው። የዚህ የ smart business card የ iConnect Plus ማለት ነው። So አንድ ተቋም ወይም አንድ ድርጅት አሊያም ደግሞ አንድ ግለሰብ ቢሆን የዚህ smart business card ማ ያስፈልገኛል ብሎ iConnect Plus ን ምርጫው ቢያደርግ so እንዴት ነው እናንተን communicate የሚያደርጋችሁ? እንዴት ነው client ኦችን እየተቀበላችሁ ያላችሁት እናንተ እስካሁን?
አሁን አብዛኛው client ኦቻችን የሚመጡት የሰውን client አይተው ነው። ካርዶቹን ያዩና ከዛም በኋላ "Wow, I need to have one" ይላሉ። ከዛም በኋላ they reach out to us because የእነሱን contact ስላላቸው እኛ ጋር ማለት ነው። በ recommendation አብዛኛው ጊዜ because እንዳልኩ የሚታይ ነገር ሲሆን ቆንጆ ነው። እና አብዛኛው ጊዜ ደግሞ like ቪዲዮ post እናደርጋለን አሁን TikTok ላይ and LinkedIn ላይ። በተለይ LinkedIn ላይ ደግሞ በጣም ቢዝነስ ሰዎች ስለሆኑ እነሱን ያተኩራሉ። ስለዚህ እነሱም ደግሞ they're interested because ትላልቅ ሰዎችም ነው የሚመጡት እኛ ጋር። So ያዩትና አሁን LinkedIn ላይ they text you or reach out to you እና እነሱን ሲመጡ tell them the package አላቸው ምናምን ምናምን፣ whatever they want to know, every detail ይፈልጋል። አንዳንዶቹ ራሱ they want to know more of the like ምንድን ነው ራሱ፣ like how does it work፣ እንደዚህ ቢሆንስ፣ እንደዚህ ቢሆንስ፣ በጣም ብዙ የሚጠይቁም ሰዎችም አሉ። That we love because they're interested ነገር። So ያን ሲጠይቁን like customer support is very like ጥሩ መሆን ስላለብኝ we keep up, like follow up ማድረግም አለብህ። አንዳንድ ሰዎች ራሱ they text you፣ ከዛም በኋላ ይረሱታል። So you have to keep up፣ አንተም ራሱ follow up ማድረግ አለብህ። Like ዝም ብለህ ዝም ማለት የለብህም። እና follow up የሚያደርግ ከዛም በኋላ ካልሆነም አሁን ለምሳሌ sample እንሰራላቸዋል because አይታወቅማ ብዙ ነው ከየት አዩት። አሁን ለምሳሌ ብዙ sample ሰርቻለሁ። It costs us። አሁን እምልህ አሁን one of the entrepreneur ስትሰራ ወይ ቢዝነስ ላይ ስትሰራ እኔ ብዙ ሰው like ሽጥ ነው የሚባለው። እኔ ግን I don't ሽጥ ሳይሆን I want to like ወደውት እንዲገዙት ነው የምፈልገው። እኔ አሁን ወደውት አምነውበት ነው እንጂ እኔ አሳምንሃለሁ like ለሁሉም team መሆን ይችላል ብዬ አይደለ። ግን I don't want ላያስፈልጋቸው ይችላል እነሱ። Like why do you need ራሱ ነው የምላቸው። ያስፈልግሃል አንተ ራሱ አሁን ለምሳሌ የ business card ያስፈልግሃል ወይ? Like በጣም ያስፈልገኛል ካልከኝ ራሱ I am willing to give it for free because የአንተ ካስፈለገክ I want to like እንድትጠቀሙ እፈልጋለሁ። አሁን አንተ ገዝተኸኝ ካስቀመጥከው ቤት ለእኔ ይደብረኛል። Because service ኣችንን መጠቀም ከቻልክ that's our satisfaction። በቃ ሰርቶ የተጠቀመው ነው የተጠቀምኩት ነው thank you በጣም ስንባል oh በቃ we're doing good። ያ ብሩ መቶ ይወጣል። ግን ያ ሰውዬ ምን ካልተጠቀመው what's the use? ያን ካርድ ሌላ ሰው ብሰጠው ይሻለኛል፣ በነፃ ብሰጠው ሌላ ሰው ይሻለኛል ነው። እና አሁን one of the things አሁን እኔ ብዙ ጊዜ የምለው like start simple እና just start እንዳልኩክ ስትሰራም ደግሞ you have to give out some free samples። አሁን ለምሳሌ አሁን እንደ ጀማሪ startup ከሆንክ ማሳየት ያለብህ ነገሮች አሉ። አሁን business card አለኝ iConnect ልክ ነካ ሳደርገው ስልክህን ይመጣል ምናምን ብዬ ሳወራክ አ ምናምን ትላለህ አይደለ? ግን የማሳየ ነገር ከሌለ ምንም አይደንቅህም። ስለዚህ እንሰራና ከዛም በኋላ የኔን አሳይሃለሁ፣ ከወደድከው ትወስደዋለህ። ካልሆነ ደግሞ አንዳንድ ሰዎች ሩቅ ምናምን ከሆኑ ወይ ካልገባቸው የእነሱ ሙሉ branding ምናምን ሰርተን let's give you free sample እንላቸዋለን። Just to like እንድታዩት፣ ከፈለጋችሁ ውሰዱት፣ ካልፈለጋችሁም like ንገሩን፣ ይጠቅማችኋል ወይ መጀመሪያ ላይ እሺ ይሉናል። ከዛም በኋላ we give out samples። ከዛም በኋላ በጣም ትልቅ ትልቅ ሰዎች ከዛም በኋላ መጡ። Because በዛ ትንሽ sample it cost us እኮ እኛን። ያን እኮ some of them are like እንግዛ የሚሉ ሰዎችም አሉ። ግን ከራስህ ወጪ ታወጣለህ። You give out energy መጀመሪያ ላይ because invest ማድረግ አለብህ በዚህ ላይ። So time ንም energy ንም አድርገህ just give them like እዩት because ይሄ ከሚገዙት ይልቅ አይተውት ከዛም በኋላ ወደውት ያስፈልገኛል ካለ በቃ ለእኛም satisfaction በቃ ይሄ እንደዚህ ብታደርጉ እኮ ምናምን። አንዳንዶቹ ራሱ ሳያስፈልጋቸው ይመጣሉ እኛ ጋር። አያስፈልጋችሁም okay why do you need ስላቸዋል because አይጠቅማቸውማ። የማይጠቅመን ነገር I need the money እኮ አያስፈልግ ይጠቅመናል የሆነ ነገር እኮ ታደርግበታለህ። ግን why ካላስፈለገ ምን ያደርግልሃል እኛ ጋር? Even we try to like በዚህ እኮ እንደውም ወረቀቱ እንደዚህ እንደዚህ ምናምን ብታደርግ፣ ይሄ ይሄ ብታደርግ እኮ ምናምን ብለን እነግርሃለን፣ because we try to help you out እንጂ እኛ we don't need the አሁን እኔ በደንብ more focus የማደርገው client ላይ ነው። My relationship with the client. My client is በቃ the king. I respect my client ኦች, their idea እና ደግሞ በቃ I try to have a very well relationship ከነሱ ጋር because እኔ በእኔ service ወይ product ኤ እንዲደብራቸው አልፈልግም። ምንም እንከን እንዲኖርበት አልፈልግም because I want to deliver very quality የሆነ ስታንዳርድ ያለው ነገር ማድረግ ስለምንፈልግ። እና ያን quality ደግሞ ስሰራ they become your በቃ ኦ በጣም አድንቆ ምናምን ሲሄዱ you give opportunities to ሌላ ስራዎች ራሱ because አታውቅም የት ሰው እንደምትገናኝ አይደለ? So we try to like አዳዲስ አሁንም አዳዲስ ነገሮች ስለምናመጣ እኛ ይሄን ከወደዱት why not ያን አይወዱትም ብለህ ታስባለህ። ዋናው ግን እነሱ በቃ ከተደሰቱ በቃ that's what we need.
ጥያቄዎችን እያጠናቀቅኩ ነው። እንደ ማጠቃለያ ግን ብዙ ቅድምም እያልክ የነበረው የዚህ ሌሎች startup ኦች ወይም ደግሞ entrepreneur ኦች መጀመር አለባቸው። ምንም ነገር ቢሆን ጀምሩ፣ በ process ኡን ምንድን ነው አጣጥሙት ወይም ደግሞ process ኡን enjoy አድርጉት። ከዛ በኋላ ግን ምንም ቢሆን ወደ ራሳችሁ ተመልከቱ ነው እያልከን የነበረው አይደለ? Specifically ግን አንተ engage ያደረክበት የዚህ የ tech ዘርፍ ስለሆነ በጣም ብዙ ጎበዝ ጎበዝ ልጆች አሉ tech ላይ፣ startup ኦችም አሉ። So አንተ ካሳለፍከው challenge አንጻር፣ so I mean tech ዘርፉ ኢትዮጵያ ውስጥ ላሉ የ tech startup ኦች ያለው challenge ምንድን ነው? So ያን challenge ደግሞ እንዴት overcome ማድረግ ይቻላል የሚለው ላይ ሀሳብን ወይም experience ን share ብታደርገኝ እወዳለሁ።
So አሁን tech ላይ ስታየው like በጣም like consistency የሚያስፈልግሃልም ደግሞ ራስህን በደንብ you have to market your products፣ በደንብ promote ማድረግ አለብህ because ሰው ጋር እንዴት ነው የምትደርሰው? You have to market it very well እና ደግሞ you have to build trust መጀመሪያ ላይ። So client ሲመጣ መጀመሪያ ስራ ያያል፣ ግን they have to know the guy መጀመሪያ ማን ነው የሚሰራው ብሎ ያሉ ማለት አሁን ለምሳሌ like ፊሊ ነው iConnect የሚሰራው ሲባል "Oh, I know the guy" ካለ በቃ they trust you ማለት ነው። ግን what kind of person are they? ከዛም በኋላ ስራውን ያዩና ከዛም በኋላ በቃ they have to portfolio ም ካለ አሁን portfolio ባይኖርህ ራሱ just እንዳልኩ በቃ give out የሆነ ልስራላችሁ የምትለው ነገር አለ። Let's give out free samples because trust me, like you have to invest ይቺን ነገር you have to give out የሆነ ልስራላችሁ ማለትም ያለብህ you have to reach out እና ልስራላችሁ በቃ don't pay me, let me do it for you.
So trust build መደረግ አለበት እና ማሳያም
አዎ። ማሳየም አለ because አሁን ለምሳሌ client እስከምፈልግ ድረስ የሆነ የራስ ስታንዳርድ መኖርበትም አለበት። አሁን ለምሳሌ ራስን over undersell ማድረግ የለብህም። You know your quality፣ ይሄ quality ያለኝ ይሄ ዘርፍ ላይ በጣም ጎበዝ ነኝ ምናምን ማለት አለብህ አይደለ? So ያን client ኦችን ደግሞ ማን ነው የሚፈልገው ብለህ ታስባለህ። So reach out to their client because reach out ማድረግ ራሱ is very hard ታደርገኛለህ። ከዛም you have to reach out በጣም ብዙ ከ multiple of client ኦች እነሱ ላይ መጡ ይችላል ወደ አንተ፣ you have to go አንተ እነሱ ጋር። ከዛም በኋላ እነሱ ጋር ሄደክ በጣም ብዙ rejection አለ። በጣም አሪፍ ነው ምናምን ብሎ ግን ምንም አያደርግልህም። በጣም የሚገርም ነው ምናምን ይልሃል። ከዛስ ምናምን ስለው ግን አመሰግናለሁ፣ thank you፣ በጣም ጎበዝ፣ በርታ እሺ ይልሃል። ሌላ ጊዜ ይልሃል። So ይሄኛው like እንደዚህ በቃ እስከምታገኘው ድረስ you have to መሄድ አለብህ። እኔም በደንብ ራሴ የማምነው as I said በቃ የሆነ sample ኦች ይሰጠክ ከዛም በኋላ ይውደዱት ይዩት። You have to give out free samples because free samples ስለ like you don't have to give out በደንብ ግን just በቃ let them show what you're doing። እና ያን free sample ደግሞ like ሰጣቸው አይደለ? ከዛም በኋላ you can add it to your portfolio። ምን ሰርተሃል ስልህ ይሄን ሰርቻለሁ ብለህ የምታሳይ ነገር አለ። So እሱን ሳይ ደግሞ ኦ ይሄ ከዚህ ጋር ሰው ሰርቷል እንዴ እላለሁ because I judge you ከማን ጋር እንደሰራክ። እና ስራም ቆንጆ ነው ምንም ቢሆን ምንም ቢሆን ብዙ ሰዎች እኮ አሉ በጣም ስራቸው ጎበዝ ሆነው ግን ያልታዩ ሰዎች አሉ because they're not out there። የሆነ ወይ የሆነ ነገር እየጠበቁ ነው። You don't have to wait ወጥተህ you have to like ቤት አሁን ለምሳሌ የሚገርም ነገር ቤት አልቀመጥም እኔ because you have to go out እና go there እና find some opportunities ማየት አለብህ because ስራ ላይ ስትሆን አሁን ለምሳሌ እኔ አሁን የዛሬ 6 ወር ወይ 7 ወር ምናምን I'm not like እንደዚህ ያለው አሁን ይሄ business mind የሆንኩ ሰው አይደለሁም። አይቀረኛል፣ ግን አሁን እንዳለኝ mentality አልነበረኝም። So wherever I go ብዙ opportunity ዎች ምናምን ታያለህ፣ ግን you don't know them. ግን አሁን ላይ like ስራ ውስጥ ስገባ በቃ የምታስበው ነገር አይሆንም ሁሉ። Like you think of the opportunities, like what you can create እና ምን ማድረግ አለብኝ። አሁን ለምሳሌ one of the client የሚገርምህ ያገኘሁት ስራ አሁን LinkedIn ላይ በደንብ አያቸው ነበረ። ሲነርጂ ይባላል ልጁ፣ he's a very good guy አላዛር። So እንደ አጋጣሚ በቃ like ስራ ሰርቼ ምናምን coffee meetup አለ ሮትራክት እና እዛ ቁጭ ብዬ አየሁት ልጁን፣ like ወይ እዛ ቁጭ ብሎ ምናምን አየሁት።
የምትተዋወቁት LinkedIn?
LinkedIn ላይ ነው፣ ግን I see his work እና I admire of their work። አየሁት እና like ቁጭ ብዬ ደክሞኛል ምናምን፣ ግን እንዴ oh this dude ምናምን፣ oh I'm big fan ምናምን ቀጥታ ቤት ሄድኩኝ because you can see ይሄ ልጅ oh በጣም አደንቀዋለሁ ምናምን፣ እንዴት ነህ ደህና ነው ወይ ምናምን ምናምን አወራሁት። ከዛም በኋላ just አውርተን አሳየሁት ካርድ፣ I do this ምናምን ስለው oh በጣም አሪፍ፣ I want one እዛው አለኝ። Just go out there እና reach people። በቃ just አድንቀን ቢሆንም ግን just show them opportunity, yeah። አሁን ያኔ፣ sorry፣ ያኔ I can say like oh በቃ ቁጭ ማለት እችል ነበረ።
ምናልባት አንዱ እንድታነሳልኝ የምፈልገው ቅድም የሚያነሳሁት ነገር እንደዚህ አይነት ነገር opportunity ዎችን በመፈለግ ሂደት ውስጥ challenge ኦች ያጋጥማሉ። So which is ባለው system ችግር ሊሆን ይችላል፣ ወይም ደግሞ reach out የምታደርጋቸው ሰዎች reject ሲያደርጉም ሊሆን ይችላል። So እንደዚህ አይነት ነገሮች ሲያጋጥሙ ወይም እንደዚህ challenge የምንላቸው ነገሮች ሲያጋጥሙ of course ተስፋ መቁረጥ አያስፈልግም። So ያንተ experience iConnect Plus ን እዚህ ደረጃ አሁን የደረሰበት ደረጃ ለማድረስ በምትሞክራቸው ሙከራዎች፣ በምታደርጋቸው ሰዎችን ኔትወርክ ለማድረግ በምትሞክራቸው ሙከራዎች ሁሉ ያጋጠሙን challenge ኦች overcome ያረክበት ልምድህ ምንድን ነው? Experience ምንድን ነው? So ምናልባት እሱ ለሌሎች ይጠቅማል ብዬ ስላመንኩ ነው።
Consistency፣ በቃ ይሄ consistent መሆን፣ consistent ይሄ በቃ ተስፋ አለመቁረጥ። I have talked to 400 ምናምን ሰው በላይ ሰዎች ይገርመኛል። Because እንዳልኩክ ያ analytic አለው ራሱ ካርዱ ላይ like ስንት ሰው ስልክ እንዳየሁ just like እያወሯቸው ከዛም በኋላ I show them። አሰበው ከስንት ከ400 ምናምን ሰዎች ነው እነዚህ ይሄ ሰዎች የመጡት፣ the client that we have። ታሳያለህ፣ አይወዱትም ብዙ ሰዎች። 400 ሰው ምናምን like አልገባቸውም ወይም they didn't understand what the feature is or ይጠቅመኛል ብለው አሰቡ። እኔም የማሳያቸው ምንድን ነው፣ በቃ ይህን አለኝ ስለ በቃ I just go out there and show my work፣ አለኝ ይሄ ትፈልጉታላችሁ ወይ what can we provide for you guys ስላቸው በጣም አሪፍ ነው፣ በጣም ያደንቁልሃል እኮ፣ like በጣም አብዛኛው በጣም ነው የሚያደንቁት። I'm very interested ይልሃል። አንዳንዶቹ ይገዙሃል፣ አንዳንዶቹ ቆይ ነገ ምናምን ይሉሃል፣ because ስራም አላቸው ወይ ሌላ ነገር። ግን በቃ you don't have to ምንድን ነው give up ማድረግ የለብንም። Just ተነስ በቃ ዛሬ ባይሳካ ዛሬ እንደውም አንዳንዴ quit ላደርግ እንዴ የምትልበት ሰዓትም ይመጣል እኮ። እንዴ ለምንድን ነው የሁሉ burden የሚኖረን እኔ ላይ? ተቀጥሬ አሁን by the way ተቀጥሬ ብሰራ እኔ ያዋጣኛል። ገብቶሃል አይደለ? ለምን ያኛው you have some work፣ የሆነ ብር ይመጣል ወር ላይ ምናምን ምናምን። ይሄም ገቢ እንዳለ ሆኖ ቆንጆ ነው ለኛ፣ ግን ስለ በቃ ups and downs በጣም አለው። ያ ግን very consistent ነው፣ calm ነው፣ comfortable ነው። ቁጭ like ወር ደሞዝን ትጠብቃለህ፣ ትሰራለህ ስራህን ምናምን። Like ከባድም ስራዎች አሉ፣ ግን በቃ you get የሆነ 31 ላይ ወይ 29 ላይ ምናምን ወይ በ30 ደሞዝ አለክ።
የሆነ ገቢ
ስለዚህ ያችን ቀን ጠብቀህ ደሞዝ እንዳለ ስለምታውቅ ምንም አይመስልህም። ይሄ ግን up and down አለው። ዛሬ ላይመጣ ይችላል፣ ነገ ሊመጣ ይችላል። አንድ ይመጣና አንድ ይሄዳል። ይሄን ነው በቃ የምታየው። So ይሄን እያወክ ነው የምገባበት። ስትጀምረውምም በጣም ብዙ hassle አለው ጀርባው ላይ፣ በጣም ይከብዳል። Because አዲስ ቴክኖሎጂ ስታመጣ ደግሞ ሰው ላይገባውም ይችላል። Like ምንድን ነው ይሄ ምናምን ይልሃል። የሚያደንቅልህ ደግሞ በጣም ብዙ ሰው አለ፣ አደንቆህ ምናምን በቃ አንተም ደስ ይልሃል። ከዛም በኋላ ግን ከ400 ምናምን ሰው ያው ገና እየጨመርኩ ነው። አስበው like ብዙ ሰው አውርቻለሁ፣ እኔም አላውቃቸውም። የሆነ ሰዓት ደክሞኝ ነበር። Like አውርቼ አውርቼ የሆነ event ላይ ሄጄ like ብዙ ሰው አውርቼ ከዛም በነጋታውም የሆነ ቀን event ሄጄ ሳዋራቸው like አውርተኛል እኮ ባለፈው አሉኝ። Because በጣም ብዙ ሰው ነው የማወራው። ገባ ደህና ነህ? እንደውም አንተ business card iConnect business card አይደለ እንዲህ አሉ። ቀድሞ ሰው አንዱ ሰላም ሲለኝ iConnect አለኝ። አቤት ምናምን አለኝ። አንዳንዶቹን ደግሞ እና እንዳልኩ ባለፈው አውርቻቸው በጣም ብዙ ስላወሯቸው ብቻ ማን ማን እንደሆነ አታውቅም። ግን በቃ don't give up. I mean ደግሞ ውደደው ስራውን፣ በጣም hard ነው። አንድ ቀን ይመጣል፣ ግን ኔትወርክን ማስፋት አለብህ። እዛ አንዱ በጣም የምወደው quote አለ፣ "It's not about what you know, it's about who you know." So connection ን በደንብ አስፋ፣ go out, network። ምን ሰራለሁ? ይሄን እኮ ሰራለሁ ምናምን፣ show them your profile, like ይሄን ሰርቻለሁ። ያልሰራው ነገር ካለ ደግሞ offer them to do one sample for them, like አሪፍ quality ቦታ ሄድና ከዛም በኋላ ይሄ ስራ አለኝ፣ I wanna do guys for you like as a sample፣ ይሄም ሰራላችሁ፣ ይሄን ይጠቅማችኋል። ከዛም በኋላ ግን let me like ይሄም እንደ portfolio ማስገባት እችላለሁ። So የሆነ ነገር ስትመጣ በቃ ይሄ ያለኝ፣ ይሄ ያለኝ ብለህ ስትመጣ nice፣ በቃ let's talk ነው የምልህ እንጂ እንደ አየር ላይ የሆነ ነገር ብዙ ማናወራም። So tech side ላይ አሁን ምንድን ነው የሚሆነው ችግሩ? የመታየት መቻል አለበት ያ ነገር። So ማሳመን የሚችል ነገር እና ባያሳምንም እንኳን you have to show me በቃ what you did እና ይሄን ይሄን ሰርቻለሁ ስትለኝ በቃ just
ፊሊጶስ ወንደሰን ፊሊ፣ ጥያቄዎችን ጨርሻለሁ። ግን በመጨረሻ ይሄ ነገር መባል አለበት የምትለው ሀሳብ ካለ መስማት እንችላለን።
Yeah, በቃ እንደ as a startup ስንጀምር በጣም ይከብዳል። Vision ኑም ራሱ አንዳንዴ ጀምረውም ራሱ በቃ በጣም like ውይ በተውኩት ባልጀመርኩት እንዳትል ማስባል አለበት። ግን ሲጀምሩ ራሱ በጣም ከባድ ስለሆነ ራሱ አንዳንዴ የት እንደምትሄድም አታውቁም። እንዴ የት ነው የሚሄደው? Like ይሄ ያዋጣኝ ይሆን? Like ትፈራለህ ራሱ አንዳንዴ፣ like ወይኔ ልትልም ትችላለህ። ግን just keep going። በቃ like የዛሬ 5 ዓመት ይሄን ባልጀምሮ ኖሮ ወይ ብጀምሮ ኖሮ ካልክ you don't have to regret any moment። Time የለንም። ስለዚህ you have to use your time wisely። ብሩ ይመጣል፣ ሰዓቱ መቼም አታመጣውም። So keep going በቃ።
በጣም ጥሩ፣ በጣም እናመሰግናለን። ክብረት ይስጥልን ብለን
አሜን አሜን። Thank you very much።
ተመልካቾቻችን፣ አዲስ Talks ላይ ነበር የነበራችሁት። በዚህኛው episode ቆይታ ያደረግነው ከፊሊጶስ ወንደሰን የአይኮኔክት ፕላስ አጋር መስራች እና CEO ጋር ነበረ። አይኮኔክት ፕላስ የዲጂታል ወይም ደግሞ የ smart business card ነው። በቆይታችን የ smart business card ምንድን ነው፣ አይኮኔክት ፕላስ እንዴት ይሰራል የሚለውን ጥሩ ግንዛቤ እንዳገኛችሁ ተስፋ አድርጋለሁ። በቀጣዩ ሌላ እንግዳ ተመልሼ እመጣለሁ። ሰላም ሁኑ።